በዋሽንግተን ዲሲና አካባቢዋ ለምትኖሩ ኦርቶዶክሳውያን በሙሉ በቅድሚያ እንኳን ለኢትዮጵያውያን አዲስ ዓመት መባቻ ሁላችንንም በሰላም አደረሰን እያልን አዲሱም ዓመት የሰላም፣ የፍቅርና የንስሐ ዘመን እንዲሆንልን ከልብ እንመኛለን። በዋሽንግተን ዲሲና አካባቢው የካህናትና ምዕመናን ኅብረት ከተመሰረተበት ጊዜ ጀምሮ በርከት ያሉ ስራዎችን እየሰራ መቆየቱ ይታወሳል። በተለይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ካህናትና ምዕመናንን በማስተባበር ሰላማዊ ሰልፍ፣ የዙም ውይይትና የአካል ስብሰባዎችን በማድረግ በቅድስት ቤተ ክርስቲያን ላይ በተፈጠሩ ችግሮች ዙሪያ ስንወያይና ተጋድሎ ስናደርግ መቆየታችን ይታወቃል። አሁንም በመጪው ጳጉሜ 2 ቀን 2016 ዓ.ም ወይም September 7 2024 ቤተ ክርስቲያን ያለችበት ሁኔታ፣ ነገ የሚጠብቀን አስቸጋሪ ፈተናና መውጫ መንገዶች ላይ ባለሙያ በመጋበዝ ጥናታዊ ጽሑፎች በማቅረብ ተሳታፊዎች ሐሳብና አስተያየት የሚሰጡበት መርሃ ግብር ተዘጋጅቷል። በተለይ ከፊታችን በቀጣይ በቅድስት ቤተ ክርስቲያን ላይ እየመጣ ያለውን ችግር ተመልካች ከመሆን ይልቅ እርሶም በቦታው ተገኝተው የመፍትሄው አካል እንዲሆኑ በታላቅ አክብሮት ተጋብዘዋል። በዕለቱ ብፁዕ አቡነ ሉቃስ በቦታው በመገኘት አባታዊ ቡራኬና ምዕዳን ይሰጣሉ። እናም እንዳያመልጦት። ቦታው በደብረ ኃይል ቅዱስ ገብርኤል ካቴድራል ዋሽንግተን ዲሲ ሲሆን አድራሻው 2601 Evarts Street North East ዋሽንግተን ዲሲ የ zip code 20018 ነው። ሰዓቱ ከ2 ሰዓት PM እስከ 5 ሰዓት PM። አዘጋጅ የዋሽንግተን ዲሲ የካህናትና ምዕመናን ኅብረት።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በተለያዩ ርዕሰ ጉዳዮች በማተኮር ወደ እናንተ የምናደርሰውን የመረጃ ክፍለ ጊዜያችንን ነው ይዘን የቀረብነው። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀ ሥላሴ ወቅታዊውን ጉዳይ በተመለከተ መግለጫ ሰጥተዋል። የአብይ አህመድ አገዛዝ በሶማሌላንድ አምባሳደር ሾሟል። ታዬ አጽቀ ሥላሴ በሶማሌላንድ ጋር የተደረገውን የመግባቢያ ሰነድ በተመለከተ በኢትዮጵያ በኩል የተለወጠ አቋም እንደሌለም ተገልጿል። የፖለቲካ ታዛቢዎች የአብይ አህመድ አገዛዝ ውጥረቱን ወይም ደግሞ በቀጣይ የሚኖረውን ፍጥጫ በጽኑ የፈለገው መሆኑን የሚያመላክት እርምጃ ነው ዛሬ የወሰደው በሚል እየገለጹት ነው። የሶማሌላንድ የሶማሊያና በአጠቃላይ የአፍሪካውን ቀጠና ጉዳይ መነሻ አድርገን እንወያያለን። በአክሱም ዛሬ አንድ እንግዳ ክስተት ታይቷል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በአንድ መድረክ ላይ መፋጠጣቸውን ነው ያገኘነው መረጃ የሚያመለክተው። በትግራይ ሁለት መንግስት ያለ ነው የሚመስለው። በዚህ ጉዳይ ላይ ማተኩረን እንወያያለን። በኢትዮጵያ በተለይም በአማራ ክልል ስላለው ሁኔታም በመጠኑ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። እንድትከታተሉ ግብዣችን ነው። ዛሬ ከመስፍን አማን ጋር ነው አብረን የምንቆየው። መልካም ጊዜ። መስፍን እንደምን አደርክ? እንደምን አመሸህ?
መሳይ እንደምን ዋልክ ነው የሚባለው እዚህ፣ እናንተ ጋር እንደምን አደራችሁ ነው የሚባለው።
እንግዲህ እንደምን አመሸህ እንደምን አደርክ ስል ለተመልካቾችም ጭምር ነው። ይህንን በሚከታተሉበት ጊዜ ካሉበት የሀገር የሰዓት አቆጣጠር አንጻር ያሉበት ሁኔታም ለመግለጽ በሚል ነው። እንግዲህ መስፍን የምጀምረው ቀደም ሲል ርዕሰ ጉዳዮቻችንን አስተዋውቅ ያለው ነገር ግን የምጀምረው ከፕሮፌሰር እንድሪያስ እሸቴ ህልፈት ጋር በተያያዘ ነው። አንድ ፎቶግራፍ አውጥተህ በ social media ላይ ሀዘንን የገለጽክበት፣ በዛው በተወሰነ ደረጃ ስለሳቸው ያለህን እይታ ያንጸባረክበት አጠር ያለ መልእክት አይተናልና ፎቶግራፍም አብረህ ተነስታል። በተለያየ ስሜቶች ሰዎች ተቀብለዋል። የአንድሪያስ እሸቴ ደጋፊም ተደርገ በአንዳንዶች ተብጠልጥላል። አንዳንዶችም በተለየ ከቆሙበት የፖለቲካ መሰረት አንስተው አንተኑ እንደዚሁ ከፍ ዝቅ ሲያደርጉ ተመልክተናልና እስቲ ፕሮፌሰር አንድሪያስ እሸቴን በተመለከተ የተለየ አጋጣሚ ያለ ከአንተ ጋር የተያያዘ?
በጣም አመሰግናለሁ መሳይ። እንግዲህ እንዴት ነው፣ እኔ መጀመሪያ ትንሽ እንትን background ልስጥ። የመጀመሪያ ዲግሪ political science ነው እና የመጀመሪያ ዲግሪን ከያዝኩ በኋላ 93 ነው በኢትዮጵያ አቆጣጠር ያዝኩት። ከዛ አንድ 2 ዓመት ከቆየ በኋላ ይሄ ማታ ማታ ከስራ በኋላ ድራፍት ቤት ምናምን መሄድ ሰለቸ እና philosophy department ትምህርት ከፍቷል ሲባል ከአንድ ጓደኛዬ ጋር በቃ ድራፍት ቤት ከምንሰጣ philosophy at least ጥበብ ብንማር ይሻላል ብለን እዛ ገባን እና እንደ አጋጣሚ ደግሞ የ social science ተማሪ ስለነበርን ብዙ ኮርሶች መውሰድ አልነበረብንም እና የተወሰኑ ኮርሶች እንትን አለን። አንድ እንድሪያስ ራሱ የሚያስተምረው ኮርስ እከታተል ነበር፣ moral philosophy የሚባል ማለት ነው። እና እኔ የምልህ ከዛ በፊት ለእንድሪያስ የነበረኝ አመለካከት የምልህ አብዛኛው ሰው የነበረው አመለካከት ነው። ያም አልተቀየረም። በነገራችን እኔ እንድሪያስን እንትን የምለው 83 ዓመተ ምህረት፣ 83 ወይ 84 የኤርትራ ነጻነት፣ የኤርትራ ነጻ ስትወጣ ወደ 30 ሺህ ኢትዮጵያውያን ከአሰብ፣ ከምጽዋ፣ ከአስመራ ደርግ ወይም ደግሞ አማራ ተብሎ ብዙ ተፈናቅለው ነበር እና እሱ ነው ኤርትራ ጎብኝቶ መጥቶ አላየውም፣ እንዲህ ነገር የለም ብሎ ተናግሮ ብዙ ሰዎችን አስቆጥቶ ነበር። እና ከዛ ጊዜ ጀምሮ እኔም ብዙ ብዙ አይነት ቅሬታ ያለኝ ሰው ነኝ እሱ ላይ። የህገ መንግስቱ ማርቀቅ እንትን ላይ ዋናው የህገ መንግስቱ ጀርባ ያለው ideology አስተሳሰብ ዋነኛው እንትን አቀንቃኝ እሱ ነበር። አቶ ክፍሌ ወዳጆ ፊት ለፊት ይሁን እንጂ እነ እንድሪያስ ናቸው ብዙ ነገሩን ይሄ ምሁራዊ ልባሱን ሲሰጡ የነበረው። እና እኔም ብዙ ዘመኔን ተቃዋሚ ሰው የቆየ ነኝና ለእንድሪያስ እንትን ነበረኝ እና እንደ አጋጣሚ ትምህርቱን ጀመርኩ። እንድሪያስ በክፍል ውስጥ ያለው እንድሪያስ እና ይሄ በፖለቲካው ዓለም ያለው እንድሪያስ የተለያዩ ሰዎች ናቸው። ለኔ ጥሩ አስተማሪ ነው። ምንም ይሄ እኔ አንዳንዴ ሰዎች ለምን እንትን አንልም፣ አንድ ሰው መጥፎ ነገር ካለው ይሄ ደግሞ ጥሩ ጎን እንዳለውም ደግሞ መቀበል መቻል አለብን እና በክፍል ውስጥ በጣም ጥሩ አስተማሪ ነው። በፍልስፍና ትምህርት ላይ እኔ ብዙ ሰዎች አስተምሮኛል። የእሱን ያህል በጣም የተራቀቀበት የለም እና በጣም ጥሩ አስተማሪ ነው። በጣም ትህትና ያለው አስተማሪ ነው። ለተማሪዎች በጣም ዲሞክራት የነበረ ነው። እንግዲህ ከክፍል ውጭ ሌላ ሊሆን ይችላል እና በዛ ነው እኔ ምንድነው ለህልፈቱን ተመልክቶ እንትን ያልኩት። ምናልባት በዚህ አጋጣሚ አንድ ታሪክ ልንገር እና አንድ ጋሽ ፕሮፌሰር መስፍንን አገኘዋለሁ። ሰፈር ፒያሳ ቡና ይጠጣል ቶሞካ ሁሌ ከሰዓት ከሰዓት። እና አንድ ቀን ቡና የሚጠጣበት ቦታ ስሄድ በእጄ አንድ መጽሐፍ ይዣለሁ፣ የ moral philosophy ምናምን የሚል። እና ምንድን ነው ያዝከው መጽሐፍ አለኝ። አይ እንደዚህ መጽሐፍ እያነበብኩ ነው አልኩ። ምን እያደረክ ነው ስለ አይ ሞራል ፍልስፍና እየመማር ጀምሬያለሁ፣ ፍልስፍና ጀምሬ አሁን እንድሪያስ ኮርስ እየሰጠኝ ነው የ moral philosophy ስለው ጋሽ መስፍን ሳቅ አለና ሞራል በሌለው ሰው የሞራል ፍልስፍና እየተማራችሁ ነው ሀገር ያጠፋችሁት አለኝ። እና እሱን ነገር በጣም አረሳው። እና እንዳልኩ እንትን መለየት አለብን። አንድ ሰው ለምሳሌ ጥሩ ሐኪም ሊሆን ይችላል፣ ግን ጥሩ የቤተሰብ አስተዳዳሪ፣ ጥሩ የቤተሰብ እንትን ላይሆን ይችላል። እና አንድ ሰው ጥሩ መምህር ሊሆን ይችላል፣ ግን በአገር ጉዳይ ላይ በአቋም ላይ በጣም ሸርታታ ሊሆን ይችላል። እንድሪያስ ብዙ የሚባሉ ነገሮች አሉ። በጣም እኮ በጣም genius የሆነ ሰው ነው። ግን የሚገርም ይገርመኛል። ምንድን ነው እኔ ጠይቃለሁ ብዙ ጊዜ ምንድን ነው እንድሪያስን እንዲያደርገው ስል ያው ምናልባት የነበረበት እስኪሞት ድረስ I think የለወጠው አቋሙ አይመስለኝም። ይሄ የማርክሲዝም የሶሻሊዝም ርዕዮተ ዓለሙ እንዲህ አይነት ሰው እንዲሆን ያደረገው ይመስለኛል። በነገራችን ላይ በደንብ አማራ ነው እንድሪያስ፣ ትግሬም አይደለ። አንዳንድ ሰዎች ሲናገሩ ሰምቼ ነበርና እንዲያውም የሰሜን ሸዋ አማራ ነው። አንድ ጊዜ እንዲያውም በሆነ ስብሰባ ላይ እንድሪያስን አደባባይ ላይ ነው የተናገርኩት፣ ስለ ፌዴራሊዝም ስለምንም ሲያወራ ተቃውሜ በጣም critical ሆኜ ተናግሬ እንዲያውም ጥሩ ሴት አለ ልጁን ብሎ፣ እውነቴ ነው የምልህ፣ እዛ ግቢ የነበሩ ካድሬዎች ትገባታለህ ነው ያሉኝ። Literally ትገባታለህ እስር ቤት አሉኝ። እና ጠርቶ እንደዚህ ነው እንደዚህ ነው ሊያስረዳኝ ነው የሞከረው። እኔ አልተቀበልኩትም። Anyways እና ከኔ በለጥ ከአማራ አይደለም፣ እኔ እኮ ይፋት ነኝ ምናምን ነገር ብሎ እንዲያውም የግል ጨዋታ ነው የተጫወተ። በተረፈ 2000 የመጨረሻ እዚህ ፎቶ ላይ የወጣው 2014 ዓመተ ምህረት እዚህ አምስተርዳም አንድ ኮንፈረንስ ነበረ ኢትዮጵያን በተመለከተ፣ በተለይ የኢትዮጵያን አብዮት በተመለከተ፣ 40ኛው ዓመት የኢትዮጵያ አብዮትን በተመለከተ አንድ ኢንስቲትዩት ትልቅ ኮንፈረንስ አካሂዶ ነበረ። በነገራችን ላይ እዛ ላይ እንድሪያስ ብቻ የለም። Almost ኢትዮጵያ ላይ አሉ የተባሉ ማርክሲስቶች እነ አቶ ክፍሉ ታደሰ፣ እነ አበራ የማናብ፣ አቶ ደሳለኝ ራህመቶ፣ እነ በጣም በኢትዮጵያ ማርክሲዝም ላይ ትልቅ አስተዋጽኦ የነበራቸው ሁሉም የተገኙበት ስብሰባ ነበር እና እዛ ላይ attend አድርጌ ነበር። ተገናኘን። እዚህ ነው እንዲ ያለው ምናምን አለ። እንደ አጋጣሚ ነው የሆነ ሰው ነው ፎቶ ያነሳውና በጣም ደስ ብሎኛል ስላገኘሁት። የትም ቦታ ባገኘውም ሰላም እለዋለሁ። እኔ
ሰምሃር መለስም አለች፣ የመለስ ዜናዊ ልጅም ትታያለች ፎቶግራፉ ላይ።
እሷ ዱላ ረዳት ነገር ሆና ነው የመጣችው። ነው አይቻታለሁ። እሷም ነበረች፣ ሌሎችም ነበሩ። እሷ እንደ እንትን ሆና ነበርና ፎቶ ላይ እንዴት እንደገባች አላውቅም። ከእሷ ጋር እንኳን አላወራንም። ሌላ ሰው ነበረች። የሚገርም ነገር አንድ አሁን በቅርብ ያረፈች ልጅ አለች፣ ኢሌኒ ሳንቲም የዘለቀ የምትባል ዶክተር ነች።
የኢትዮጵያ በፖለቲካ እንትን ላይ ብዙ ነገር የሰራች ልጅ ነች። እሷም ልክ እንደ የእንድሪያስ እና እሷ ይገርማል። ሁለት ምንድን ነው የሚባለው በመደብ ጀርባቸው ሁለቱም ከአማራ ወይም ደግሞ ከዚህ ከእንትን ከጨቋኝ መደብ ከሚባለው እንትን የተፈጠሩ ሆነው ግን በእውነት ነው የምልህ እድሜ ልካቸውን advocate ሲከራከሩ የነበረው ለነዚህ ለጽንፈኛ ብሔረተኞች ናቸው። እንዳየኸው ነው የእንድሪያስን ህልፈት ተከትሎ አብዛኛውን እንትን መድረኩን ሀዘናቸውን ሲገልጹ የምታያቸው የ TPLF ሰዎች ናቸው። እነ ጌታቸው ረዳ፣ እነ ዳንኤል ብርሃነ፣ እነዚህ ምናምኖች ናቸው። እቺም ኤሌኒም እንደዛ ነበረች። በጣም ጥሩ ልጅ ነች፣ ጎበዝ ነች። ግን ይሄ ሌላ ጊዜ ብናወራው ጥሩ ነው። ማርክሲዝም፣ ይሄ cultural Marxism የሚባል ነገር አለ እና cultural Marxism ምንድን ነው? አንተ አሁን ለምሳሌ አማራ ከሆንክ ወይም ደግሞ አንተ የፊውዳል ልጅ ከሆንክ ጥሩ ማርክሲስት ለመሆን ለመባል በራስህ መደብ ላይ፣ በራስህ በወጣህበት ማህበረሰብ ላይ መነሳት አለብህ፣ ማመጽ አለብህ። በቃ አንተ ተራማጅ ነህ። I think የአንድሪያስም የዚች ኤሌኒም እንትን ያ ይመስለኛል። በቃ ራሳቸውን ለሌሎች፣ ሌሎች የምለው so-called ጽንፈኛ ብሔረተኞች ናቸው፣ ግን በቃ ለሌሎች ተቆርቋሪ መስሎ በመታየት የፖለቲካ እንትን የማግኘት እንትን ያለበት ሁኔታ ነው። በተረፈ የነበረን ግንኙነት እዛ ነው። ከክፍል ውስጥ ያለፈ ግንኙነት አልነበረም።
መስፍን፣ ምናልባት አንተ እንግዲህ በቅርበት ስለምታውቃቸው ነው ፕሮፌሰር አንድሪያስ እሸቴን፣ እንደው እንደ አንድ ኢትዮጵያዊ የእሳቸው legacy ምንድን ነው በኢትዮጵያ ታሪክ ውስጥ? እንግዲህ በ79 ዓመታቸው ነው ከዚህ ዓለም በሞት የተለዩት። እንደሰማነው ከሆነ በአሜሪካ ሀገር ትልልቅ ዩኒቨርሲቲዎች በእሳቸው የተማሩ አሜሪካውያንም ጭምር ስማቸውን ስንሰማ በጣም ነው ያስገረመን። በዚህ በካሊፎርኒያ በተለያዩ ታላላቅ የአሜሪካ ዩኒቨርሲቲዎችም አስተምረዋል። እንግዲህ ይሄ ከዚህ ትልቅ ጥረታቸው ወይም ደግሞ ብቃታቸው ጎልቶ የሚጠቀሰው ግን በኢትዮጵያ ውስጥ የብሔር ፖለቲካ፣ የጎሳ ፖለቲካ ስር እንዲይዝ የምሁር ካባ አልብሰውት ቀደም ሲል እንዳልከውም የሚታዩበት ነው። ስለዚህ አንተ የእሳቸው legacy ምንድን ነው? በኢትዮጵያውያን ዘንድ ፕሮፌሰር እንድሪያስ እሸቴ እንዴት ይታወሳሉ የሚለው እንደው ባጭሩ እንዴት መግለጽ ትችላለህ?
እኔ በአብዛኛው ኢትዮጵያውያን ዘንድ እንድሪያስ የምሁርነትን ዋጋ በጣም ያሳጣ ምሁር ተደርጎ ነው እንትን የሚባለው። ምሁርነት ሲባል በእውነት ለመናገር ለእውነት መቆም፣ ለእውነት መጻፍ፣ ስለ ፍትህ መከራከር፣ በእውነት ለመናገር የሚያዩን ነገር እንትን ማድረግ ነው። እንድሪያስ ምልህ ከኢህአዴግ ከገባ ጊዜ ጀምሮ በአጠቃላይ ህይወቱ የስርዓቱን የመከላከል፣ እኔ አንድ ጊዜ አስታውሳለሁ፣ ታስታውሳለህ፣ የአዲስ አበባ ዩኒቨርሲቲ መምህራንና መለስ ውይይት ተቀምጠው እና አብዛኛው መምህራን በአንድ በኩል፣ እንድሪያስና ሳሙኤል አሰፋ በሌላ በኩል ነው። በቃ የነመለስን ይሄ አብዮታዊ ዲሞክራሲ የሚባለውን ideology የእንትን የ theoretical ድጋፍ ለመስጠት እንትን ሲያደርግ ነው የነበረው። እና የእንድሪያስ legacy ወይም ደግሞ ትሩፋት በኢትዮጵያ ፖለቲካ ውስጥ ምሁርነትን በጣም ዋጋ እንዲያጣ፣ በእውነት ለመናገር ትልቅ ምሁር ነው፣ ግን በሞራል በእንትን በ principle አለመቆም፣ በመርህ ላይ የተመሰረተ እንትን አለመቆም፣ እውነትን አይቶ አሁን ፕሮፌሰር መስፍንን ተመልከት። እንትን ነው እንዳይባል፣ አንድን ስርዓት ለይቶ ኢህአዴግን ይጠላል እንዳይባል ከደርግም ጋር ከአፄ ኃይለሥላሴ ስርዓትም ጋር እንዲሁ ነገር ሲጋጭ ነው የኖረው። የሚያየውን ነገር አያልፍም ነበር። I think ምሁርነት ማለት ያ ነው አይደለ? በእንትነት በቋሚነት ስርዓቱ ተቀያየረም አልተቀያየረም ስርዓቶች ስህተት ሲያደርጉ፣ ሲፈጽሙ፣ ጥፋት ሲያጠፉ እየወጣ አደባባይ መናገር ነው። ይሄ ትክክል አይደለም ማለት ነው። I think ምሁርነት ያ ነው። አንድሪያስ ይሄ ነው ትልቁ እንትኑ። የኢትዮጵያን ፖለቲካ ከ60ዎቹ ጊዜ ጀምሮ ነው በነገራችን ላይ እንትን ያለው የዚህ የተማሪዎች እንቅስቃሴ የሰሜን አሜሪካ ኢዙና ነው ምናምን የሚባል አንድ እንትን የዛ ሊቀመንበር ነበር። Challenge የሚባል መጽሔት ነበራቸው። እዛ ላይ ሌንጮ ቱምቱ ምናምን የሚል የብዕር ስም ነበረው። ከነ ብርሃነ መስቀል ጋር፣ አልጄሪያ ከነበሩት እንትኖች ጋር በቃ ስለዚህ ስለ ብሔር ፖለቲካ፣ ስለ ማርክሲዝም፣ ስለ ምናምን እንደ ጉድ ነበር እንትን ሲባሉ የነበረው። Interesting እንትን ነበር ሲጽፍ የነበረው እና ከዛን ጊዜ ጀምሮ የመጣ እንትን ነው የእንድሪያስ እንትን። እንዲያውም የኢትዮጵያ ኤምባሲንም አሰብረዋል። በምንድን የሚባለው በር በርግዶ አስገብቶ ገብቷል በመኪና ማለት ነው። እና ከዛን ጊዜ የመጣ I think የዚህ ለሶሻሊዝም፣ ለዚህ ለግራ ዘመም አመለካከት፣ ምናልባት ጽንፈኛ ግራ ዘመም አመለካከት ለዛ እንትን ያለ የማደር የዛ ታማኝ የመሆን ነገር ነው። እና ያ ደግሞ እንደምናየው ኢትዮጵያን ዋጋ አስከፍሏታል። I think እኔ ምን ያስባል ብዬ አንዳንድ ጊዜ አስባለሁ። በመጨረሻ ዘመኑ ምን ያስባል ብዬ አስባለሁ። እዚህ የተገናኘን ጊዜ ጠይቄዋለሁ እና እየሳቀ ነው፣ እንትን ብለህ ነው ምናምን ብሎ በጣም ደክሞ ነበረ፣ እንትን እያለ ነው ያለው። ግን የእንድሪያስ እንግዲህ ተመልከት፣ አሁን ፕሮፌሰር መስፍንን አንስቻለሁ። ፕሮፌሰር መስፍን ከገሌ ጋር ነው ጸቡ እንዳይባል፣ መንግስቱን ስለሚጠላ ነው ወይም ደግሞ እነመለስ የትግራይ ነፃ አውጪ ድርጅት ስለሆኑ እንኳን እንዳይባል፣ አፄ ኃይለ ሥላሴ ጊዜ ጀምሮ የሆነ ነገር ባየ ቁጥር እየወጣ አደባባይ የሚናገር ምሁር ነው። ምሁርነት ማለት ይሄ ነውና ይሄ ነው። አሁን እንግዲህ ከእንድሪያስ በኋላ ደግሞ አሉ ደግሞ አዲስ ለብልጽግና ምሁራዊ ልባስ ለመስጠት እየሞከሩ አሉ። እነ ዳኛቸው አሰፋ፣ ሌሎችም ሰዎች ምሁራኖች አሉ እና ምንም ይሄ ነገር ለሀገር የሚጠቅም ነገር የለም። ይኸው እንደምናየው ነው። የእነ እንድሪያስ ፖለቲካ ኢትዮጵያን በብሔር ፌዴራሊዝም ውስጥ እንትን የማድረግ ፖለቲካ መጨረሻው ይኸው ኢትዮጵያ ungovernable፣ አገሩ በሙሉ ውጥንቅጡ የወጣ ሀገር የሆነበት ሁኔታ ነው ያለው። Almost failed state የሚባለው stage ላይ የደረስንበት ደረጃ ነው ያለው እና ከዚህ መማር መቻል አለባቸው። ስርዓቶች ሲባልጉ ሲሳሳቱ ተነስተው እዚህ ጋር መቆም አለባችሁ ማለት መቻል አለባቸው እና moral really የሚያወሩትን ሞራል፣ የሚያወሩትን የሀቀኝነት ምናምን በግልጽ በአደባባይ መመስከር አለባቸውና እኔ እንደዛ ነው የምለው። ግን ያው personally እኔ ክፍል ውስጥ የማውቀው አንድሪያስ ጥሩ አስተማሪ ነው። ከክፍል ውጭ ደግሞ የማውቀው አንድሪያስ በኢትዮጵያ ፖለቲካ ላይ ብዙ ትልልቅ ክህደቶችን የፈጸመ፣ ምሁርነትን አለ ዋጋ ያሳጣ ነው። በጣም ብዙ ነገር ነው። ብዙ ነገር ማድረግ እየቻለ ብዙ ሌላ ነገር ማውራት ይቻላል። አዲስ አበባ ዩኒቨርሲቲን ፕሬዝዳንት ሆኖ ሲመራ ብዙ ብዙ ትርምስ የነበረበት እንትን ነበረ። አሁን የምናየው እና አብይ አህመድ የወጡበትን የ PhD ፕሮግራም እንደዚህ PhD ዶክትሬት የሚባለው ነገር እንደ ምንድን ነው እንደ ወረቀት እንዲታደል ያደረገው የእንድሪያስ ነው። እንትኑን ብቻ ሳይሆን፣ ምሁርነት ብቻ ሳይሆን ትምህርትን ራሱ እንዲረክስ ያደረገው እሱ ነው። ይሄ አብይ የተማረበትን department ሌሎችን ምናምኖችን እንዲከፈቱ አድርጎ የካድሬ ማምረቻ ያደረገው ማለት ነውና ይሄ ነው legacy ው።
እንግዲህ እንዳለው ቀደም ሲል እንዳልከው ፕሮፌሰር አንድሪያስ እሸቴ ብቻ ሳይሆን አሁንም የብልጽግና ዙሪያ የተሰበሰቡ ምሁራን አሉ። የጠቀስካቸው ዶክተር ዳኛቸው አሰፋን፣ እነ ፕሮፌሰር አለማየሁ ገብረ ማርያምን፣ ሌሎችንም በሰልፍ መጥራት ይቻላል። ነገ ከነገ ወዲያ ታሪካቸው ሲጠቀስ ወይም ደግሞ ካለፉም በኋላ legacy ያቸው ሲነሳ ከአንድ ስርዓት ጋር ተጣብቀው መኖራቸው ብቻ የሚገለጽ ማንነትና legacy የሚኖራቸው ምሁር መሆናቸው በጣም ያሳዝናል። ፕሮፌሰር አንድሪያስ እሸቴም እንደዛ ነው። ያው ሰው ሲሞት መቼም መልካም ነገሩ ይነሳል በሚል መልካም ነገሮቻቸው እየተጠቀሰ ቢሆንም ግን በኢትዮጵያ ፖለቲካ ውስጥ፣ በኢትዮጵያ አጠቃላይ የቅርብ ጊዜ ትልቅ ማህበራዊ ቀውስ ውስጥ ይህን የብሔር ፖለቲካ፣ የጎሳ ፖለቲካ እንዲተከል በማድረግ ከጀርባ አርክቴክት መሐንዲስ ከሚባሉት ውስጥ አንዱ መሆናቸውን የግድ መጠቀስ ስላለበት ይጠቀሳል። በዚህ አጋጣሚ በ79 ዓመታቸው ህይወታቸው ባለፈው በአንድሪያስ እሸቴ ህይወት ዙሪያ ምናልባት ሌሎች እንግዶችንም እናነጋግራለን። ምክንያቱም ይጠቅማል ለእሳቸው ይህን ሁሉ ታሪክ ያለፉበት ሁኔታ ሌሎች ምሁራንም እየተጓዙበት ነው። አሁን የምናያቸውም ሌሎች ከስርዓት ጋር እየተጣበቁ ቀደም ሲል አንተ ያልከው ነው። አንድ ምሁር መገለጫው እውነትን ይዞ ከአምባገነኖች ጋር መጋፈጥ ነው። ይሄ የአንድ ምሁር መለኪያ ነው። ምሁርነት ዝም ብሎ ቀለም ትምህርት ቤት ገብቶ መውጣት ብቻ አይደለም። እንግሊዘኛ ማወቅ ወይም ደግሞ የሆኑ ፍልስፍናዎችን ማነብነብ አይደለም። ከምንም በላይ እውነትን ይዞ ከአምባገነኖች ጋር መጋፈጥ ነው። ያ ነው ዋናው የምሁርነት አክሊል። ያንን አክሊል ያልደፉ በርካታ ምሁራንን እያየን ነው። የእሳቸው ምናልባት ትምህርት ይሆናል በሚል ከሌሎች ሰዎች ጋርም እንዲሁ ውይይት የምናደርግ ይሆናል። መስፍን፣ እንግዲህ ብዙ ጉዳዮች አሉን። የሶማሌላንድ ጉዳይ መዘዙ አሁን ኢትዮጵያ ላይ ሌላ አጠቃላይ ቀጠናዊ ቀውስ ይዞ መጥቷል። አብይ አህመድ ደግሞ ይህንን እንደ ማርገብ ፋንታ ዛሬ የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ በሰጡት መግለጫ ምንም አይነት ወደኋላ ማፈግፈግም የለም፣ በግትርነት አቋም ይሄ የአገርን ሉዓላዊነት የሚዳፈረውን ስምምነት ይዛ ኢትዮጵያ እንደምትቀጥል ነው አምባሳደር ታዬ አጽቀሥላሴ የገለጹት። ከዚህም ባሻገርም በሶማሌላንድ በዚህን ወቅት ላይ ነገሮች እየጦዙ ባሉበት ወቅት ላይ አምባሳደር መሾሟን አስታውቃለች ኢትዮጵያ፣ ያው የአብይ አህመድ አገዛዝ ማለት ነው። ሁኔታው እየጋለ ነው። እንግዲህ በሶማሊያ በኩል ስለ አዲሱ ዛሬ ስለተሰጠው የኢትዮጵያ አቋሞች የተሰጠ ምላሽ እስካሁን አላየንም። ነገሮች ግን እየከረሩ እንደሚመጡ እያየን ነው። ሰሞኑን እንደተከታተልከው የኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት መግለጫ አውጥቷል። መግለጫው ጠንካራ ነው።
የቀጠናው ላይ የሚታየው እንቅስቃሴ ለኢትዮጵያ ብሔራዊ ደህንነት ስጋት የሚጥል ነው የሚል መግለጫ ነው የሰጠው። ኢትዮጵያ ዝም ብላ እንደማትመለከተውም ያስጠነቀቀችበት እንደሆነ ነው የተረዳ ነው። እስቲ እንዴት እየተከታተልክ ነው አጠቃላይ በቀጠናው የሚታየውን የተለያዩ ክስተቶችን?
I think ሲጀመር ይሄ January 2024 ነው አይደለ? ይሄ ነገር እንትን የተባለው፣ አብይ አህመድ እንኳን ደስ ያላችሁ ወደብ አገኘን ምናምን ነገር ብሎ እንትን ሲባል ይሄ ነገር እንደሚመጣ ምንም ለመተንበይም ለመናገርም ምንም በጣም ቀላል ነገር ነበር። አንደኛ ሶማሊላንድ የሚባል ሀገር በማንም የሚታወቅ ሀገር አይደለም። ዓለም አቀፍ ማህበረሰቡ ሶማሊላንድን የሚያውቀው የሶማሌ አንድ አካል አድርጎ ነው። ላለፉት 30 ዓመታት ብዙ ሙከራዎች አድርገዋል። ምንም የሆነ ነገር የለም። የሶማሌ ማዕከላዊ መንግስት ከተጠናከረ ሶማሌላንድን ጨምሮ ያካተተ የሶማሌ መንግስት፣ የሶማሌ ሪፐብሊክ መንግስት እንደሚሆን የታወቀ ነገር ነው። ስለዚህ እንደዚህ አይነት እርምጃ መውሰድ ሊያስከትል የሚችለው ጦስ ጣጣ በጣም ከባድ እንደሆነ፣ በሶማሌ በኩል ሊፈጥር የሚችለው ስሜት በጣም ከባድ እንደሆነ ምንም ሳይታለም የተፈታ ነው። መጀመሪያውኑ መታሰብም አልነበረበትም። እውነቴን ነው የምልህ። ኢትዮጵያ ወደብ ማግኘት አለባት። በመርህ ደረጃ ሁላችንም እንፈልጋለን። ኢትዮጵያ ጨረቃ ላይ መውጣት አለባት። በመርህ ደረጃ ሁላችንም እንፈልጋለን። ግን ያ ነገር እንዴት ይሆናል ላይ ነው የምንለያየው አይደለም። ኢትዮጵያ ወደብ ለማግኘት ብዙ ብዙ አይነት አማራጮች አሏት። ድርድሮች ያስፈልጋሉ፣ ንግግሮች ያስፈልጋሉ ምናምን። እነዚህ እኮ border እንትን ለምን ይባለው landlocked የሆኑ፣ ወደብ አልባ የሆኑ ሀገሮች በተለያየ መንገድ እኮ የወደብ ተጠቃሚ የሆኑበት እንትኖች መንገዶች አሉ። ነገር ግን እንዲህ አይነት risky፣ በጣም አደገኛ፣ ብዙ መዘዝ ሊኖረው የሚችለው እንትን ውስጥ ገብታ ጣጣ ውስጥ መግባት፣ አሁን እኮ ኢትዮጵያ ወደብ ከማግኘቷ እንዲያውም ይልቅ አሁን እየተፈጠረ ያለው ቀውስ ነው እንትን ነገሮችን እያከበደ ያለው ማለት ነው። ያለፈው ሳምንት ተናግሬዋለሁ። እውነቴን ነው የምልህ። Okay፣ እንደዚህም ሆኖ ይሄን ያህል ዋጋም ተከፍሎ ከሶማሊያ ጋር እንዲህ አይነት መቆራቆስ ውስጥ ገብተን እንደዚህ የሶማሌ መንግስት፣ የሶማሌ ሞቃዲሾ ያለው የሶማሌ መንግስት ባለስልጣናት በየቀኑ እየወጡ የኢትዮጵያን መንግስት፣ ኢትዮጵያ የምትባለውን ሀገር እንደዚህ እየነቀፉ ልክ እንደ ማስቲካ በቃ ካፋቸው የማይጠፋ እንትን አድርገው እየነቀፉ እንደዚህ ተዋርደንም እኮ አንድ ይሄ የተባለውን ነገር ብናገኘው መልካም ነበር። ይኸው እስካሁን almost አሁን 7 ወር 8 ወር ሊሆነው የወደቡ እንትን ላይ ማለት ምንም ነገር ከዛን ቀን ፊርማ ከመፈረሙ የዘለለ አንዲትም ጠብ ያለ ነገር የለም። እና ምንድን ነው ስታይ ይሄ ነገር ትልቅ የውጭ ግንኙነት እንትን የ foreign policy እንትን ውሳኔ ነው፣ እንትን ያ ውሳኔ ነው። ይሄ እንዲህ አይነት ውሳኔ ላይ ለመድረስ በእርግጠኝነት ኢትዮጵያ ውስጥ የውጭ ግንኙነት ባለሙያዎች፣ የደህንነት ባለሙያዎች፣ የ security ባለሙያዎች ቁጭ ብለው ተነጋግረው ተመካክረው የሚያደርጉት ነገር ነው። እንግዲህ ሌሎች ሀገሮች እንደዛ ነው የሚሰሩት። እኔ በእርግጠኝነት ነው የምልህ፣ እኔ ይሄ እንትን አይደለም፣ በእርግጠኝነት ነው የምልህ ይሄ ነገር የአንድ ሰው ጭንቅላት ውጤት ባይሆን ኖሮ ይሄ የምናየው ነገር፣ ይሄ መዘዝ፣ ይሄ ጣጣ፣ ይሄ አሁን በየጊዜው የምናየው ነገር አይከሰትም ነበር። የአንድ ሰው ambition ነው። ቅድም ማለት ትናንትና እንትን እያየው ነበር። የአንድ ሚዲያ ስራ አስኪያጅ ሰውየው ጠቅላይ ሚኒስትሩ ገና ከልጅነታቸው ጀምሮ ነው ኢትዮጵያን የባህር ወደብ ለማግኘት ሲመኙ የነበረው ምናምን ነገር ሲል፣ እንዴ እና ታዲያ የልጅነት ህልሙን፣ ንጉስ የመሆን ህልም አለው ሰውየው፣ ኢትዮጵያን ወደ ባህር በር የማስገኘት ህልም አለው እና በቃ በሰውየው ህልም ነው ኢትዮጵያ የምትመራው ማለት ነው። አሁን እኮ ያለው ነገር ያ ነው እኮ። የመንግስት ፖሊሲ፣ የመንግስት አቅጣጫ ምናምን የሚባል ነገር እኮ የለም። እንደ ጠቅላይ ሚኒስትሩ ከልጅነታቸው ጀምሮ የሚመኙት የነበረ ነገር ነው ማለት ነው። በንጉሱ ጊዜ እንኳን እንደዚህ አይደረግም። አሁን ይኸውልህ ስምምነቱ ከመጣ በኋላ ነገሮች escalate እያደረጉ፣ ይሄ መካረሩ escalate እያደረጉ፣ እንዲያውም አሁን እኮ የሶማሌ መንግስት መንግስት ሆኖ እንዲቆም፣ መንግስት እንዲመስል እያደረገው ነው። በነገራችን ላይ ይሄ ደካማ መንግስት ሁሉም ሰው እንደሚለው ማለት ነው፣ ሞቃዲሾ ውስጥ ከቪላ ሶማሊያ ውጪ እንኳን ያለውን ሁኔታ መቆጣጠር የማይችል መንግስት በዲፕሎማሲ ግንባር የኢትዮጵያን መንግስት ላይ በከፈተው የማጥቃት ዲፕሎማሲ ማጥቃት መንግስት መስሎ እንዲታይ by the way ትልቅ advantage ነው። እንዳይመስል አሁን አህመድ ሼክ መሐመድ በየጊዜው ያዙ ይልቀቁኝ የሚሉት ትልቅ ለነሱ ትልቅ እንትን incentive ነው። አብይ አህመድ የሰጣቸው incentive ትልቅ incentive ነው። መንግስት መስለው እንዲታዩ በቃ በየዓለም አቀፍ ማህበረሰቡ በየሚዲያው እየቀረቡ እንደዚህ ኢትዮጵያ እንደዚህ አድርገናለች ምናምን እያሉ እንደ የበለጠ ነገሮችን እንዲያካርሩ ያደረገበት ሁኔታ ነው ያለው።
ምናልባት መስፍን የተለየ ተልእኮ አለው እንደ አብይ አህመድ? እንደው እዚህ ላይ ጥያቄ፣ የተለየ ተልእኮ አለው ሶማሊያ? ምክንያቱም ይሄ በጣም ለእሷ የማይገኝ፣ በሺህ ዓመት የማይገኝ ገጸ በረከት ነው አብይ አህመድ አምጥቶ የሰጣት። እንደ ሀገር መቆም ያልቻለችን አሁን በዓለም አቀፍ ደረጃ ተሰሚነት እንዲኖራት፣ መድረክ እንድታገኝ ያደረገው አብይ አህመድ ነው። እንደው የተለየ ተልእኮ ይኖረው ይሆን ሳናቀው ይህ ሰውዬ?
እኔ እንደዛ ለማለት ይከብደኛል። ብዙ ጥርጣሬዎች አሉ። ከኦሮሞ ፖለቲካም ጋር ከጽንፈኛ ፖለቲካ ጋር የሚያያዙት አሉ። ሀርጌሳ ለምዕራብ ለምስራቅ ሐረርጌ ነው፣ ለምዕራብ ሐረርጌ የኦሮሚያ ክልል ጋር ይቀርባል። ከአሰብ የተሻለ access እንትን ነው የሚባል እንትን አለ። እሱ ገና በግምት ደረጃ የሚነገር ስለሆነ ብዙ ብዙ አልገባበትም። እኔ ግን የምለው እኔ እስካሁን እንዳየው የኢትዮጵያ መንግስት የአብይ አህመድ አገዛዝ pattern ኡ የሚነግረኝ ነገር ምንድነው? እያንዳንዱ የሚወሰነው ውሳኔ በጥናት፣ በምክክር፣ በውይይት፣ በ expert ኦች ግብአት ምናምን ተወስዶ ሳይሆን አብይ አህመድ አንድ ጠዋት ተነስቶ ወይም ደግሞ በሆነ ነገር ላይ ልጅነቱ አስቤዋለሁ ያለው ነገር ሲባል ተነስቶ የሚወሰነው ነገር ነው። ያ ነው ውጤቱን ስናየው፣ አሁን ያለውን መካረር ቀውሱን ስናየው ያ እንደሆነ ነው የሚያሳየን እንጂ ቢታሰብ ኖሮ ይሄን ብናደርግ እንዲህ ይከሰታል፣ ይሄን ቢሆን እንዲህ ይፈጠራል ተብሎ ፖሊሲ አውጪዎች፣ አማካሪዎች ተመካክረው፣ አማካሪ የሚባልም ነገር የለውም for that matter ታውቃለህ፣ ጠቅላይ ሚኒስትር ጽሕፈት ቤት አማካሪ ሆንክ ማለት ልትባረር ነው። አንድ ሚኒስትር ከሚኒስትር መስሪያ ቤቱ ይነሳና የጠቅላይ ሚኒስትሩ አማካሪ ከተደረገ it's obvious ሊንሳፈፍ ነው እንጂ ሊያማክረው አይደለም። እምልህ የአማካሪነት ክብሩንም ነው በነገራችን ላይ ያሳጣው። አማካሪ ምልህ ትልቅ ነገር እኮ ነው። የአሜሪካን ፕሬዚዳንቶች ምናምን እኮ ለእያንዳንዷ ጥቃቅን ጉዳይ አንድ፣ ሁለት፣ አራት፣ አምስት፣ 10 አማካሪ አላቸው። በነገራችን ለእያንዳንዷ ጥቃቅን ጉዳይ በዛ ጉዳይ ላይ የጠለቀ እውቀት expertise ኣቸው፣ ይሄ ምንድን ነው የሚባለው፣ በዛ ነገር ላይ ያላቸው ልቀት በጣም ከፍተኛ ሆኖ አምስት አራት ያላቸው በእያንዳንዷ ዘርዝሬ አልጠቅሰውም። ኢትዮጵያ ውስጥ የምናየው ነገር ያ ነገር አይደለም። ሰውየው ይላሉ እኮ ሰው አይሰማም። አሁን በቅርብ አንድ ሰው አውርቼ ነበርና እንዴ ኧረ የሚመክረው ሰው የለም እንዴ ሲሰማ አይደለም ወይ የሚባል ነገር አለበት እና ሌላ ዓላማ አለው፣ የተለየ ተልእኮ አለው የሚለው እኔ አይመስለኝም። ሁሌም የምንለው ነገር አለ። ሰውየው በቅዠት በራሱ ተምኔታዊ ዓለም ውስጥ ያለ ሰው ስለሆነ እያንዳንዱ የሚያደርገውን ነገር ይሄ calculated የሆነ የኢትዮጵያ ጥቅም ይሄ ነው፣ የኢትዮጵያን ጥቅም በዚህ መንገድ እናስከብራለን ብሎ አስቦ የሚሰራው ነገር አይደለም። Just እንትን ብሎ ቆይ እስቲ ደግሞ ይሄ አሁን ወደብ አመጣላችኋለሁ፣ የኢትዮጵያን እንትን ወደብ አመጣለሁ ብሎ ተነስቶ የሚያደርገው ነገር ይኸው አሁን የምናየው ነገር ያ ነው። ተመልከት፣ ኢትዮጵያ በረጅም ጊዜ ታሪካችን እንደዚህ አይነት የመከበብ እንትን ውስጥ ገብተን አናውቅም። የመከበብ እንትን፣ ሁለተኛ መገለል፣ ኢትዮጵያ በጠላቶች በሚባሉ ግብጽ የታወቀ ነው። ቱርክ የራሷ የሆነ የመስፋፋት ፍላጎት ያላት ሀገር ነች። ሌሎች በዙሪያችን ተከበናል። ሌላው በዲፕሎማሲው መስክ ኢትዮጵያ የተገለለች ሀገር ሆናለች። እስካሁን በታሪካችን በሌላ ሀገር ውስጥ ገብተን ቀጥታ እጃችን አስገብተን ጣልቃ ገብተን የሌላ ሀገርን ጉዳይ ስንፈተፍት እኔ አላቅም። እኔ የኢትዮጵያን diplomatic እንትን በደንብ አውቀዋለሁ። የለም፣ ኢትዮጵያ በታሪኳ እንደዛ የለም። እንዲያውም አትንኩን አነካችሁም ነው እንትኑ። በቃ እኛም የእናንተን እንትን እናከብራለን፣ የእናንተን ጥቅም እናከብራለን፣ የእናንተን ድንበር እናከብራለን፣ የእናንተን ግዛት አንድነት እናከብራለን፣ እናንተም የእኛን አትንኩ ነው የነበረው የኢትዮጵያ መሰረታዊ የ diplomatic እንትን principle ማለት። አሁን በታሪኳ ለመጀመሪያ ጊዜ ኢትዮጵያ ወጥታ በጣም አደገኛ የሆነ risk የሆነ ልክ የሆነ ፈንጂ እንደመርገጥ ማለት ነው በዲፕሎማሲ ያደረገችበት ነው። እና የምናየው ነገር ነው። አሁን የግብፅ ወደዚህ መምጣት ብቻ አይደለም። አሁን symbolic ነው። አሁን ግብፅ ሰራዊቷን ታሰፍራለች ምናምን፣ ግን ኢትዮጵያ እንትን ላይ የሚፈጥረው ነገር አለ። ያለፈው ጊዜ ተናግሬዋለሁ። ጂኦፖለቲካ ማለት ብዙ ጊዜ perception ነው፣ ሳይኮሎጂ ነው። እና አጠገብህ አንተ በጣም ግብፅ በእርግጠኝነት ለሶማሊያ ሰላም ብላ አይደለም እዛ ውስጥ ሰራዊቷን የምታሰፍረው፣ ኢትዮጵያ ላይ የሆነ ተጽዕኖ ለማሳደር ነው። በዚህም አለው በዚህም አለው ለማለት ነው። እና ይሄንን ነገር በሩን የከፈተው እንትን ነው። ዞሮ ዞሮ ከዚህ በኋላ ነገሮች አሁን ታዬ አጽቀሥላሴ ተናገረ ያልከውም የውጭ ጉዳይ ሚኒስትር መግለጫንም አይቼዋለሁ እና ምንም እነሱ እንደዚህ ብሉም ባለሙያዎቹ አሁን የኢትዮጵያ ውጭ ጉዳይ መስሪያ ቤት እንደዚያ ነገር ቢልም ጠቅላይ ሚኒስትሩ ተመልሶ ዞሮ ያበላሸዋል። አሁን እኮ ችግሩ እሱ እኮ ነው። አንደኛ ኢትዮጵያ ዲፕሎማት የላትም።
እነዚህ career diplomat ረጅም ጊዜ በቆዩ ማን አለ? አሁን እኔ ምልህ እኔ አውቀዋለሁ እዛ መስሪያ ቤት ያሉትን እንትኖች ትልቆቹ ሰዎች አሁን ማን አለ? የምጠቅሰው እኮ እንትን የለም። እና ኢትዮጵያ ዲፕሎማቶች የሏትም። እነ ባጫ ደበሌን ጀነራሎቹን አምባሳደር እያርክ እየሾምክ እንትን የአገር መጫወቻ እያረክ ጡረተኛ ጀነራል፣ ጡረተኛ ፖለቲከኛ፣ ጡረተኛ ካድሬን የምትሾመው ቦታ ነው የ diplomatic እንትኑ ማለት። እና በዚህ ሁኔታ ውስጥ እነዚህ የውጭ ጉዳይ መስሪያ ቤቱ ምንም ሊያደርግ አይችልም። መግለጫ ከማውጣት የበለጠ፣ በቃ በመግለጫ ራሱን እንትን ከማድረግ የበለጠ ምንም ሊያደርግ የሚችልበት እንትን የለም። ግን አሁን ዛሬ ያየነው ይሄ አምባሳደር መሾሙ በእርግጥ በራሱ ትልቅ እንትን አለው፣ significant አለው። እውቅና እንደ ሀገር እውቅና አልሰጠም እንጂ የግንኙነት ደረጃውን grade ኡን ከፍ አድርጎታል። በጉዳይ ፈጻሚ ደረጃ የነበረ ኢትዮጵያ ውስጥ ሶማሌላንድ ውስጥ የነበራት ጉዳይ ፈጻሚ ቢሮ ነው። ምንድነው የሚባለው? እንደዛ ነገር ነው። ለጉዳይ ፈጻሚ ቢሮ አምባሳደር መሾም የሚልከው መልእክት አለ። በእርግጠኝነት አሁን ከሞቃዲሾ ብዙ ጩኸት እንሰማለን። ብዙ ጩኸት ብቻ ሳይሆን ሌላ ተጨማሪ ነገሩን የሚያካርር ነገር እንሰማለን። ተመልከት፣ አሁን ኢትዮጵያ በሀገር ውስጥ በጣም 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 አስቸጋሪ የሚባል፣ በታሪኳ ምናልባት ባለፉት 100 ዓመታት እንትን ውስጥ አይታ የማታውቀው የውስጥ ችግር ውስጥ የገባችበት ሁኔታ ነው ያለው። ይሄ የውስጥ ችግር ለውጭ ተጋላጭነት ከፍተኛ አስተዋጽኦ እያደረገ ባለበት ሁኔታ እንዲህ አይነት risky በሌላ ጎረቤት በምልህ ከሶማሊያ ጋር እንዲህ አይነት risk ያለው በጣም አደጋ ሊያስከትል የሚችል ጉዳይ ውስጥ መግባት፣ ያንን ደግሞ ማካረር፣ ዞሮ ዞሮ ችግሩ ለኢትዮጵያ ነው። ምናልባት የአብይ calculation፣ የአብይ ስሌት በዚህ አጋጣሚ ይሄ በአገር ወዳዱ ኃይል ኢትዮጵያ ኢትዮጵያ በሚለው በ Ethiopianist በሚባለው ኃይል ከዛ ያጣሁትን ተቀባይነት ግብጽ መጣች፣ ኢትዮጵያ በግብጽ ልትወረር ነው በሚል በኢትዮጵያን ብሔረተኝነት በመቆስቆስ ተቀባይነት አገኛለሁ፣ እንዳለፈው ጊዜ ጀግና ሆናለሁ ብሎ አስቦ ሊሆን ይችላል። እኔ አሁን እሱን ነው የምጠረጥረው። የአብይ ትልቁ አሁን ምንድን ነው ስሌት እሱ ነው የሚመስለኝ። በዚህ ሰዓት ግብጽ መጣች፣ ሀገር ልትወረር ነው፣ ጠላቶቻችን ተባበሩ ምናምን ብለህ ኢትዮጵያ nationalism ቆስቅሰህ እንትን ነው። እና እኔ ግን ያ የሚሰራ አይመስለኝም። ይሄን ሰውዬ ከአንድም ሁለትም ከሶስትም ጊዜ በላይ የኢትዮጵያ ሕዝብ ሞክሮ አይቶታል፣ ሞክሮ አይቶታል። ውሸታም ነው፣ ከሃዲ ነው፣ ምንም principle የሚባል የለውም፣ አቋም የሚባል የለውም። ይሄ ነው ለዚህ ሰውዬ አሁን ለኢትዮጵያ አይደለም ለዚህ ሰውዬ፣ ይሄ ሰውዬ እንደገና ተመልሶ ለሚያስገባን ችግር መስዋዕትነት ለመክፈል የተዘጋጀ ኃይል አለ፣ የተዘጋጀ ስብስብ አለ ብዬ አላምንም። ምክንያቱም አሁን ባለው ሁኔታ ለምሳሌ በዚህ እንኳን አንድ ነገር ይደረግ ቢባል በእርግጠኝነት ነው የምልህ ተመልሰን ሌላ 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 ቀውስ ውስጥ የሚከቱበት ሁኔታ ነው። ከኤርትራ ጋር ተመልከት። የሰላም ስምምነት ወረደ ተባለ፣ ብዙ ነገር ተባለ። ሁላችንም በጣም ተስፋ አድርገን ነበር። በቃ ዘመዶቻችን መጡ፣ በቃ በፍቅር እንኖራለን፣ እንደ ሁለት ሀገር ግን እንደ አንድ ህዝብ በፍቅር እንኖራለን ብለን ማለት ነው። ምንም እንትን ባላለ ሁኔታ ተመልሶ የኢትዮጵያና የኤርትራ ግንኙነት ከ2018 ከነበረው ሁኔታ እንዲያውም የባሰ የስጋት ሁኔታ ውስጥ እንዲገባ ነው ያደረገው። ማንም እኔ የምልህ እኔ አሁን እኔ ኢሳያስ አፈወርቂ በዚህ ላይ ምን አስተዋጽኦ አድርጓል? እኔ ምንም መረጃውም የለኝም፣ ግን እስከማውቀው ድረስ የአብይ reckless የሆነ ከሃዲነት አሁን የፕሪቶሪያ ስምምነት ላይ እንደዛ ኤርትራ እዛ ጦርነት ውስጥ በሙሉ ኃይሏ እንድትሳተፍ አድርገህ ያንን ጦርነት የሚቋጭ የሚፈታ ድርድር ላይ ኤርትራን እንደ ባይተዋር አድርገህ እንትን ስታደርግ ትልቁ ስህተት እዛ ላይ እኮ ነው። የፕሪቶሪያ ስምምነት ትልቁ ውድቀቱ የሚጀምረው ኤርትራን የአማራ ኃይሎችን ምናምኖችን እንደሌሉ አድርገህ እንደሌሉ ቆጥረህ ህወሓትና ፌዴራል መንግስቱ የአብይ አህመድ አስተዳደር እንዲያውም ከዛም አልፎ ህወሓትና የአብይ አህመድ ጀነራሎች ተነጋግረው እንትን ያደረጉት ነገር ነው አሁን ያለው ቀውስ ማለት ነው። እና ይሄ ነው። እና እኔ ዋናው ነገር ምን ማስተላለፍ የምፈልገው መልእክት ምንድን ነው? አንዳንድ ሰዎች ሊሉ ይችላሉ አሁን ወንዝ እየተሻገርክ ፈረስ አይቀየርም የሚባል ነገር አለ። I don't think በፖለቲካ ላይ አይሰራም። እንግሊዞች ሁለተኛ ዓለም ጦርነት ሊጀመር አካባቢ አንድ ቻምበርሊን የሚባል ጠቅላይ ሚኒስትር ነበራቸው እና አረ ሂትለር እየተዘጋጀ ነው፣ አውሮፓን ሊወር ነው፣ እኛንም ሊያጠቃ ነው ሲባል ተው ችግር የለም እኔ አነጋግሬዋለሁ ምናምን እያለ appeasement የሚባል ፖሊሲ ነበር፣ የማባበል እንትን የማድረግ ማለት። ዞሮ ዞሮ ሂትለር ጦርነቱን አስነሳ። ያኔ ጦርነቱ ሲጀመር እንግሊዞቹ ወደ እነሱ እንደሚመጣ ሲገባቸው ምን አደረጉ? ነው አንተ ጦርነቱን በዲፕሎማሲው በዚህ ቅድመ ጦርነት በነበረው ሁኔታ አይተናል። ጦርነቱን ልትመራ አትችልም። ጦርነቱን ሊመራ የሚችል ብቃት ያለው ሰው መምጣት አለበት ብሎ ነው ቸርችልን፣ ዊንስተን ቸርችልን ወደ ፖለቲካው መድረክ ያመጡት። ኢትዮጵያውያኖችም በነገራችን ላይ አሁን ኢትዮጵያ ለገባችበት ይሄ አሁን የሶማሊላንድ ቀውስ ብቻ አይደለም፣ አጠቃላይ ቀውስ መፍትሄ ምናምን መፈለግ ያስፈልጋል። የዚህ መፍትሄው ደግሞ እንትን ያለው አሁን ያለው የአብይ አህመድ አገዛዝ ከስልጣን ከኃላፊነቱ ካልተወገደ ቀውሱ በሌላም በተለያየ መንገድ multiplied ነው የሚሆነው፣ ይባዛል። እና ያንን ነው ማሰብ ያለብን እንጂ አሁን እነ ግብጽ መጥተዋል፣ ስለዚህ ከመንግስት ጋር አሁን የሚሉ እያየው ነበር አንድ social media ላይ፣ እነ ግብጽ መጥተዋል፣ አሁን ከመንግስት ጋር መቆም አለብን። Oh really? በዚህ ሰዓት እኔ የምልህ እኔ አገሬን በጣም በጣም ነው የምወዳት። በዚህ ሰዓት ግን አብይ አህመድ ኢትዮጵያ እንዲህ ሆናለችና ኑ አብረን እንቁም ቢል እኔ no, I don't trust him, my friend። እኔ ከዚህ በኋላ ስንቴ ነው የምንሸወደው? የምልህ ከዚህ በኋላ እኔ እኮ እኔ ነኝ ደደብ። ከዚህ በኋላ አብይ አህመድ በሀገር ህልውና በሀገር መከላከል ስም መሸወድ ከቻለ እሱ አይደለም ደደብ፣ እናንተ ይሄ እሱን የሚቀበል አይ ጠላቶች መጥተዋል የሚለው እንትን ነው። እሱን በሌለበት without አብይ ኢትዮጵያን ችግር ከአብይ ውጭ መፍታት እንችላለን የሚል እንቅስቃሴ ካለ እኔ አለው እጄን አወጣለሁ ምናምን ነገር እና ይሄን ነው የምለው መሳይ።
ነገሮች ያሉትን አዝማሚያዎች እንመልከታቸው። አብይ አህመድ ጦርነቱን ይፈልገዋል የሚል ድምዳሜ እንድንሰጥ የሚያደርግ እንቅስቃሴዎች ናቸው። እንግዲህ ዛሬ በውጭ ጉዳይ ሚኒስትሩም የተሰጡት የአምባሳደር ሹመቱም የሚያሳየው። ከዚህ በተጨማሪ ለአንከር ሚዲያ በደረሰ የተለየ መረጃ አብይ አህመድ በሶስት ቦታ situation room የሚባል አቋቁሟል። አንዱ አዲስ አበባ የሚገኘው ነው። ሌላው ጎዴ አሁን አዲስ ወታደራዊ ማዘዣ ጣቢያ ጀቶችም ድሮኖቹም የሚነሱበት የሚያርፉበት አዲስ ወታደራዊ ካምፕ ወይም ደግሞ አውሮፕላን ጣቢያውን ወደ ወታደራዊ አውሮፕላን ማረፊያና መነሻ አድርጎታልና ያ እዛም situation room ተተክሏል። ሶስተኛው ሀርጌሳ ሶማሌላንድን የተተከለው። ስለዚህ አብይ አህመድ እየተዘጋጀ ነው። እንደምንሰማው ከሆነ ከመላው ኦሮሚያ፣ በጣም የሚገርመው ደግሞ ይሄ ነው። ከመላው ኦሮሚያ ሚሊሻ ወደ ቡልቡላ ገብቷል። ዓላማው ወደ ልክ እንደ 1969 ሶማሊያን ያኔ በወረራ ጊዜ እንደተመከተው አሁንም የሚሊሻ ህዝባዊ ሰራዊት ተነስ ታጠቅ ዝመት ሲባል በነበረው አይነት mood እንዳለ ወደ ቡልቡላ አስገብተዋቸዋል። ለምን ከኦሮሚያ ክልል ብቻ የሚሆነው የሚለውን እንግዲህ ወደፊት የምናየው ይሆናል። ስለዚህ የሰለጠኑትም ከተለያዩ ቦታዎች እየተወሰዱ ወደ ጎዴ በመጓጓዝ ላይ ናቸው። ስለዚህ አብይ አህመድ የሆነ ዝግጅት እያደረገ ነው። ምናልባት ጦርነት ውስጥ መግባት ፈልጎ ይሆናል። መበጥበጥ ይፈልጋል። ምናልባት እነዚህ ምዕራባውያን ሀገራትን እንደዚህ አይነት ምልክት እያሳየ ወደ ጦርነት ሊገባ ሲል ተሰሚነትና ጆሮ ሰጥተውኝ ወደ ድርድርም እንመጣለን ያኔም ያለው ነገር አለ። ችግሩን ማሳየት አለብን። እንደውም እንደሰማነው ውስጥ ለውስጥ ሲነጋገር የነበረው ወደ 3 ሚሊዮን የሚጠጋ ኢትዮጵያውያንን ጅቡቲ እንለቃለን አለ። እንዲህ ጅቡቲ ያላት ከ1 ሚሊዮን ያነሰ ህዝብ ነው። ምክንያቱም ባህር ከሌለን እንዴት አድርገን ነው ይህን ሁሉ ህዝብ ምንድነው ማስተዳደር የምንችለው፣ መመገብ የምንችለው? ወደብ አልባ ሆነናል፣ በር ተዘግቶብናል። ይሄን ችግር ካልታያችሁ ይሄው ችግሩ እንዲህ አይነት ቀውስ ያመጣል በሚል ወደ 3 ሚሊዮን የሚጠጋ ኢትዮጵያዊን ዝም ብሎ በስደተኛ ስም ሊለቃቸው ይችላልም የሚል፣ ምክንያቱም ኮሪደር ላይ የሚያወራቸውን ነገሮች ሰዎች ወደ አደባባይ እያወጡት ነው። እንዲህ አይነትም ነገር ተናግሯል። ስለዚህ የሰውዬ እብድ ነው የለየለት፣ ጨርቁን ጥሏል። ይህን ነገር አያደርግም ብሎም መዘናጋት አያስፈልግም። ምናልባት በ percent ልናስቀምጠው እንችላለን። ወደ ጦርነት ይገባል አይገባም የሚለውን እንዲሁ ለማሟሟቅ ነው። እንዲሁ ትኩረት ከሰሜን አሁን ሰሜን ላይ የደረሰበት ስብራት አለ፣ አማራ ክልልም ትግራይም፣ ያንን ወደዚህ ለማዛወር ፈልጎ ነው ከሆነም የምናየው ነው። ግን አንዳንድ እንቅስቃሴዎቹ ወደ ጦርነት ሊገባ ምልክት እያሳየ እንደሆነ የሚያረጋግጡ ናቸው። መስፍን፣ ወደ ጦርነት ሊገባ ይችላል ይህ ሰውዬ?
No፣ የቃላት መካረሩ፣ አሁን ደግሞ የወታደራዊ እንትኑ ይሄ ክምችቱ፣ የግብፅ ወደዛ መግባት፣ የሶማሌ መንግስት ነገሮችን ለማብረድ ያለመፈለግ፣ የአብይ አህመድ በየጊዜው የሚያደርጋቸው reckless ወይም ደግሞ ይሄ ምንም ነገር strategic ግብ የሌላቸው ወይም ደግሞ strategic ዓላማ የሌላቸው እንቅስቃሴዎች በእርግጠኝነት ጦርነት እኮ by the way ሂደት ነው፣ እየገባ እየገባ አሁን የምታየው ነገር ያ ነው። አሁን ያለፈው ጊዜ ኢትዮጵያ አየር መንገድ ላይ የነበረው ውዝግብ የምናስታውሰው ነው። ከዛ አሁን ለምሳሌ የኢትዮጵያ አየር መንገድ እንትን አለ፣ ሌሎቹ ነገሮች የሶማሌ መንግስት ምናልባት ከዛሬ ከነገ በኋላ ደግሞ ሌሎች ተጨማሪ እርምጃዎች መውሰድ ይጀምራል። አብይ አህመድ ደግሞ ለዛ አጸፋ ወስዳለሁ ብሎ ነገሮች የመካረር who knows ሶማሌ ውስጥ ያለ አሁን ኢትዮጵያ ወደ 7000 ወደ ምናምን ሺህ የሚጠጋ ጦር አላት። እሱን አደጋ ውስጥ ሊጥል የሚችል፣ ሊጠቃ፣ አሁን እንደ ሰሜን እዝ ተጠቃን የተባለው አይደል ያለፈው ጊዜ፣ እነሱን አደጋ ውስጥ ሊጥል የሚችል ሁኔታ ሊፈጠር ይችላል። ሶማሌ ውስጥ ያሉትን የኢትዮጵያ መከላከያ ሰላም አስከባሪ ኃይሎች ማለት ነው። እና አይሆንም፣ እኔ በአብይ አህመድ አገዛዝ ዘመን አይሆንም፣ ይሄ ነገር አይከሰትም ብለህ እንትን ለማድረግ በጣም እንትን ነው። አሁን ያለው ግን trend አካሄዱ የሚነግር ነገር ወደዛ ነው። ክረቱ ጡዘቱ ወደዛ ነው። ምንም የመመለስ ይሄ ነገር ከጠበቅነው ውጪ እንዲህ አይነት አሉታዊ አንድምታ ያለው አሉታዊ መዘዝ መኖሩ እየመጣ ስለሆነ ይሄን ነገር እስቲ እናርግበው እና በሌላ መንገድ ሞክረው የማለት ነገር አለ። የዛሬው አምባሳደሩ በአምባሳደር ደረጃ ግንኙነቱን ከፍ ማድረግ፣ የውጭ ጉዳይ ሚኒስትር መግለጫ የመሳሰሉት ነገሮች ስታየው እንትን ነው። ወታደራዊ ዝግጅቱ የሚነግር ነገር አለ። ምናልባት ኢትዮጵያ አብይ በተወሰነ ነገር ተነስቶ ግብጽ ሶማሊያ ውስጥ ስለገባች የተወሰነ buffer zone ወይም ደግሞ የተወሰነ ነፃ ቀጠና፣ የኢትዮጵያ ነፃ ቀጠና መሰረታለሁ ብሎ እንትን ሊል ይችላል። ገባ? አሁን አየህ ሶማሌዎቹ የሶማሌ መንግስት እንዲመስል አሁን በጣም በጣም ደካማ መንግስት የነበረው መንግስት በዚህ ቀውስ አትራፊው እሱ ነው። By the way ከማንም ከኢትዮጵያም ከግብፅም ከምንም ከምንም ያተረፈው የአህመድ ሼክ አህመድ የሚባለው የእሱ መንግስት ነው። Because በቃ ይሄ በጣም ትልቅ opportunity ነው ለነሱ የመንግስት ቁመና እንዲኖራቸው ሶማሊያውያንን mobilize ለማድረግ። ተመልከቱ፣ ኢትዮጵያ ግዛታችን ወራብናለች፣ ታሪካዊ ጠላታችን ነች ብሎ ነው የሚያስበው። የሶማሌ nationalism በኢትዮጵያ እንትን ላይ ጥላቻ ላይ የተመሰረተ ነው። ምንም የተደበቀ ነገር የለውም። አንድም የግራኝ አህመድ ታሪክ አለ ሞቃዲሾ ውስጥ፣ maybe ሰዎች ሄደው አላዩትናል እንጂ የግራኝ አህመድ ሐውልት ነው በትልቁ ቆሞ የሚታየው ትልቁ አደባባይ ላይ ማለት ኢትዮጵያ ክርስቲያን ኢትዮጵያ ምናምን የሚባል ትርክት አላቸው የመሳሰሉት ነገሮች ማለት ነው። እና እኔ አሁን ያለው ጡዘት አሁን ያለው እንትን ወደዚህ ከቀጠለ እኔ ጦርነት አይነሳም የሚል እንትን የለኝም። ምክንያቱም በሁለቱም በኩል ያለው መካረር ወደዛ ነው የሚያመራው። ግን ምንድነው መሰለ፣ okay የሶማሊያ መንግስትም ደካማ፣ ሁለት ደካሞች ናቸው። ጦርነቱ እንኳን ቢጀመር ሁለት ደካሞች ናቸው ሊዋጉ የሚችሉት። የሶማሊያ መንግስትም እንደምታውቀው ነው በጎረቤት ሀገሮች በአፍሪካ በምስራቅ አፍሪካ ሀገሮች የሰላም አስከባሪ ኃይል ተደግፎ የቆመ መንግስት ነው። በየትኛው ጦር እንደሚዋጋ አላውቅም። ምናልባት ኤርትራ 5000 ነው 10,000 ጦር፣ 10,000 የሰለጠነው ጦር ሊኖረው ይችላል። በተረፈ ሌላው ሚሊሻ ነው ሊሆን የሚችለው፣ ወይም ደግሞ ከጎናቸው እንደነ አልሸባብ ምናምን አይነት ኃይሎች ኢትዮጵያን በሌላ ጠላትነት ፈርጀው ካላሰልፈው በስተቀር ማለት ነው። አብይ አህመድ አሁን ባለው ሁኔታ የኢትዮጵያ መከላከያ ኃይል እኮ ይሄ የሀገር እንትን ስለሆነ በጣም እንትን ነው፣ ግን ደክሟል እኮ። የኢትዮጵያ መከላከያ ሰራዊት አሁን ተጨማሪ ግንባር የመሸከም አቅም አለው ወይ? እኔ አላምንም። የምስራቅ እኮ እዝ ጀነራል መሐመድ ተሰማ የሚመራው አሁን እኮ ጎጃም ነው እኮ፣ ምዕራብ ኢትዮጵያ እኮ ነው ያለው። ታውቃለህ አይደል? ይሄ ድሮ የምናውቀው የምስራቅ እዝ የሚባለው የአንደኛው አብዮታዊ ሰራዊት ነው ድሮ በደርግ ጊዜ። እሱ እኮ አሁን እኮ almost ጎጃም ነው እየተዋጋ ያለው። ሌሎቹም የኢትዮጵያ almost አለኝ የምትላቸው ክፍለ ጦሮች እኮ አብዛኞቹ አማራ ክልል ናቸው፣ አንዳንዶቹ ኦሮሚያ ክልል። እና በዚህ ሁኔታ ውስጥ እንዴት ነው ይሄ ትልቅ የሆነ conventional መደበኛ ጦርነት ከሌላ ሀገር ጋር ጦርነት ለማካሄድ አቅም የሚኖረው? ኢኮኖሚውስ? የኢትዮጵያ ኢኮኖሚ አሁን ባለው ሁኔታ አይደለም ጦርነት እንዲሁ normal የተለመደ እንኳን እንትን ተግባር ለማከናወን የሚያስችል አይደለም። ጦርነት በራሱ የሆነ የራሱ የሆነ war economy፣ የጦርነት ኢኮኖሚ ያስፈልገዋል። በጀት ብዙ ነገሮች መቀናነስ አለብህ። Almost ብዙ ነገር ነው የሚሆነው። የኢትዮጵያ ኢኮኖሚ ያንን ይችላል ወይ ነው። አሁን ኢትዮጵያ በአፍሪካ ቀንድም በዓለም አቀፍ ደረጃም ያላት ራሱ የ diplomatic ደረጃ ማን ነው ኢትዮጵያንስ ደግፎ አይተናል አይደል? በኢትዮ ኤርትራ ጦርነት ጊዜ፣ በሌሎች እንትኖ በኢትዮ ሶማሊያ ጦርነት ጊዜ ከኢትዮጵያ ጎን የሚቆሙ ሀገሮች ነበሩ። አሁን እኮ ማንም ከኢትዮጵያ ጎን ሊቆም የሚችል ነገር የለም። Thanks to አብይ አህመድ። እና እንትኑ በጣም ከባድ ነው የሚመጣው ነገር። በሁለት ደካማ ኃይሎች መካከል የሚካሄድ ጦርነት ቢሆን እንኳን እንደሚመጣው ሊፈጠር የሚችለው ግን እንትኑ በተለይ ለኢትዮጵያ burden ኑ ጫናው በጣም ከባድ ነው። የኢትዮጵያ ጦር በጣም ሳስቷል፣ stretch አድርጓል። በብዙ ግንባሮች እየተዋጋ ተወጥሮ ባለበት ሁኔታ ተጨማሪ ትልቅ ግንባር መክፈት እንትን ነው። እኔ ሌላው ትልቁ ምፈራው risk ልክ አሁን በተለይ ከተወሰነ ከ10 ከ20 ዓመታት ወዲህ የተለመደ ነገር አለ። አፍሪካ ውስጥ የሆነ ግጭት ሲጀመር እጃቸውን የሚያስገቡ ኃይሎች እንደነ ኳታር፣ የተባበሩት አረብ ኤሚሬት የምናምን ምናምን በቃ ቡድን ለይተው አንዱ ከኢትዮጵያ አንዱ ከኢትዮጵያ ሆኖ በቃ ሳናቀው የሌሎች ኃይሎች መጫወቻ የምንሆንበት እድል፣ ሌሎች ኃይሎች በዚህ ጦርነት ውስጥ እጃቸውን አስገብተው እኛ ልክ የሰው ኃይል ብቻ የምንገብር እነሱ ግን መሳሪያቸው ምናቸው ምናቸውን እንትን የሚሉበት ግጭት ሊሆን ይችላል እና በጣም ከባድ ነው ማለት በኋላ እንደ አገር የመቀጠል እድላችንንም ጥያቄ ውስጥ ሊያስገባ የሚችል ነው። እዚህ ላይ መርሳት የለብህ ኦጋዴን አካባቢ ያለውም የቆየ ችግርም መርሳት የለብህ። እሱም በራሱ አሁን ግብጾች ሶማሊያ ገብቶ እንደው ሶማሊያ ዝም ብሎ እኛን እያዩ ይቀመጣሉ ብሎ መጠበቅ በጣም ጅልነት ነው። በእርግጠኝነት ሌሎች አይነት የቻሉትን አይነት እንደለመዱት ማለት ነው የቻሉትን አይነት ተቃዋሚዎች፣ ታጣቂ ኃይሎች የማደራጀት እና ወደ ኢትዮጵያ አስርጎ የማስገባት እና ኢትዮጵያ ውስጥ የተለያዩ አይነት ቀውሶችን የመፍጠር ስራዎች ይሰራሉ እና በዚህ የተነሳ ምልህ ቀውሱ አሁን ከምናውቀው የበለጠ እየጨመረ ነው የሚመጣው እና እንዳልኩት ነው። ኢትዮጵያ ውስጥ ቀውሱ እንትኑ የሚመጣው የቀውሱ ምንጭ ያለው ከሶማሊያ አይደለም። የቀውሱ ምንጭ ያለው 4 ኪሎ ከተቀመጠው ጠቅላይ ሚኒስትር ነው።
መስፍን፣ ምናልባት ኢትዮጵያን የማፈራረስ ፕሮጀክት እንግዲህ በሴራ ፖለቲካም ይሁን ትክክለኛ መረጃ ያላቸው ሰዎች ይሄ ሰውዬ ስልጣን ላይ ከወጣ ጀምሮ በተለይ ወደኋላ ላይ የሚያደርጋቸው በነ ሽመልስ አብዲሳ፣ በነ ኦሮሚያ ብልጽግና፣ በተለያዩ አመራሮች የሚነገረውን ሰምተው ኢትዮጵያን የማፈራረስ ፕሮጀክት እጁ ላይ አለም፣ ምናልባት ከዛች ኢትዮጵያ ውስጥ ኦሮሚያን የማዋለድም እንደው ራዕይ የሰነቀ ሰው ነው። ታላቋን ኦሮሚያ ብሎ ረጅም ትልቅ ነገር አስቦ ነበረ። ኤርትራ ላይ ቀይ ባህር ላይ ሄደን ኢሬቻ እናከብራለን፣ ሶማሊያ ሞቃዲሾ ሄደን ኦሮሚያ በዚህ ቋንቋ፣ ምክንያቱም ትልቅ ምስራቅ አፍሪካ ላይ የኦሮሚያን empire የመገንባት እቅድ አለው። ለዚህም ነው የኦሮሚያ ሚዲያ ምንድን ነው የሚባለው የኦሮሞ Broadcasting OBN ነው የሚባለው ለምስራቅ አፍሪካ በሚል ነው የተዋቀረው። ስዋሂሊኛ፣ ሌሎች ቋንቋዎችንም ጭምር የሚያስተላልፍ ነው። አላማቸው ምስራቅ አፍሪካን እያሰቡ ነው። ግን የሚያደርገው ነገር ምስራቅ አፍሪካን የመዋጥ አይደለም፣ የማተራመስ ነው። ምናልባት ከዚህ ማተራመስ ውስጥ እኔ አሸናፊ ሆኜ እወጣለሁ እንዳይል እንደምናውቀው አንተም እንደ የገለጽከው እንዳለው አቅም የለውም። ኢትዮጵያ ውስጥ እሳት ጭሯል። ኦሮሚያ ውስጥ እሳት ጭሯል። ኦሮሚያ የሚባለውን እንኳን ሰብስቦ መያዝ አልቻለም። ዛሬ እኮ በዚህም በዛም ተበጣጥቀዋል። ሰሞኑንም ያወጣነው ጽሁፍ አለ በሙሉዓለም ገብረመድህን የወጣው ላይ። አሁን እኮ እንደ አንድ ኦሮሚያ ብልጽግና መቆም አልቻሉም። እነ ሽመልስ አብዲሳ እነ ብርሃኑ ጁላ ጅማ ሊውጠን ነው ብለው ሰግተዋል። ወለጋዎች አሁን ከአብይ አህመድ ጎራ የሚባል እዛ መንደር አይታዩም። ራሳቸው አንድ ላይ መቆም ያልቻሉ እንዴት አድርጎ ነው ምስራቅ አፍሪካ ላይ የኦሮሚያን empire? ይሄ የአብይ አህመድ ቅዠት ነው፣ የቀን ቅዠት። ይሄ እንዳለ ሆኖ ግን እንደው መስፍን የነፋኖ አቋም ምን ሊሆን ይገባል? የኢትዮጵያ ሕዝብ አቋም ምን ሊሆን ይገባል? ይሄ የአብይ አህመድ ጦርነት ነው። ጦርነቱም ከሆነ እዛውን ይሄ የነ ሲርና ጋቸና የሚሉት የጃንጃዊድ ሚሊሻ ሄዶ ሊዋጋ ይችላል። እነ ሽመልስ አብዲሳ እያደራጁት ያለው። በተረፈ የኢትዮጵያ ሕዝብ ይሄን ጦርነት ሊመለከተው አይችልም። ምናልባት አብይ አህመድን ለተጨማሪ ስልጣን የሚያበቃ እድሜውን የሚያራዝም ከሆነ የኢትዮጵያ ሕዝብ አሁንም ሌላ ስህተት ላይ መውደቅ የለበትም። ይህ ሰውዬ አንድ ቀን በስልጣን ላይ በቆየ ቁጥር ዋጋ እያስከፈለን ነው። ስለዚህ ምንድነው አቋማችን መሆን ያለበት? ምንድነው ፋኖ ማድረግ ያለበት? ይህ አጋጣሚንም እንደ መልካም መውሰድም የተሻለ አማራጭ ነው። አዎ ወደዛ ትኩረት ሲሳብ የበለጠ አንተም ትደራጃለህ፣ ቦታ ብዙ የመያዝና ይዞታን የማስፋት እንቅስቃሴ ማድረግ አለብህ። ስለዚህ ምንድነው መሆን ያለበት አቋሙ?
በጣም ቀላል ነው። ስማ፣ አዲስ አበባ መግባት ከልክሎ እንዴት ነው የትኛውን ሀገር ነው የምትከላከለው? አንተ እንደ ዜጋ፣ አንተ ኢትዮጵያውያን አሁን እንከላከላት የተባለችው ኢትዮጵያ ነች አይደል? የኢትዮጵያ ጠላቶች ከውጭ መጡ እንዴ? ኢትዮጵያ ውስጥ የትኛው ዜጋ ነው እንደ ኢትዮጵያዊ እየኖረ ያለው በአብይ አህመድ አገዛዝ ማለት ነው? አዲስ አበባ ሰዎች እንዳይገቡ እየተከለከሉ፣ በተለይ ከአማራ ክልል አማራ ተወላጆች፣ የአዲስ አበባ ነዋሪዎች የዜግነት መብት ምንም ነገር በከተማ ውስጥ ምንም ነገር መብት ቀርቶ ምንም ነገር በቃ በፈለገው ጊዜ የአብይ አህመድ አገዛዝ የከተማዋ ከንቲባ ይሄን አካባቢ በአስር ሺዎች የሚቆጠሩ ነዋሪዎች በአንድ ደብዳቤ ትዕዛዝ የሚነሱበት እንትን፣ ሌላውም አካባቢ ወጥቶ መግባት ብርቅ በሆነበት ሀገር ሰው መንግስት የዜጎቹን ደህንነት ማስከበር በማይችልበት እንትን የትኛው ዜጋ ነው አሁን ኢትዮጵያ አገሬ ተነክታለች አገሬ ልከላከል ብሎ ለየትኛው ሀገር ነው? እውነቴን ነው የምልህ፣ እኔ የምልህ ለየትኛው ሀገር ነው ሰው ሊሞት የሚነሳ? እና በዚህ መንገድ ነገሩ ምን መሰለህ፣ እንትኑን ይሄ ትኩረቱን ይሄ zoom ኡን ማጥበብ ነው የሚያስፈልገው። መጀመሪያ ወደ 4 ኪሎ፣ መጀመሪያ ኢትዮጵያ ውስጥ የችግሮች ሁሉ ምንጭ ወደ ሆነው አገዛዝ ነው መሄድ ያለብን። የኢትዮጵያ ጠላቶች ሁል ጊዜ አሉ፣ ሁል ጊዜ እንትን አሉ። ነገር ግን የኢትዮጵያ ጠላቶች እንዲህ አይነት እድል እንዲያገኙ፣ እንዲህ አይነት እድል አግኝተው ኢትዮጵያን እንዲያስጨንቁ፣ አደጋ ላይ እንዲጥሉ በሩን የከፈቱ፣ ሁኔታውን ያመቻቸው አገዛዝ ነው መወገድ ያለበት። ፋኖ በምንም እንትን የለም፣ ግልጽ ነው መሆን ያለበት። ይሄ የአብይ አህመድ የእብደት ፕሮጀክት ነው። የኢትዮጵያን የመከላከል እንትን አይደለም። አይቶታል እኮ ፋኖ። አንደኛው እኮ ፋኖ የተነሳበት መሰረታዊ ምክንያት የዚህ የሰሜኑ ጦርነት የቻልክ መሳሪያ ቀምተ፣ ያልቻልክ ባገኘው ነገር እነዚህን ወራሪዎች ተከላከል ተብሎ ጥሪ ተደረገለት። ታጠቀ። ልክ ጦርነቱ እንዳለቀ የያዝከውን መሳሪያ ካላስፈታው፣ መሳሪያን ብቻ ሳይሆን ቀበቶንም ሱሪንም አስፈታለሁ ተብሎ በራስ በዛው መንግስት ዘመቻ የተከፈተበት ህዝብ ነው እኮ ፋኖነት የፋኖ እንቅስቃሴ ነው የጀመረው ማለት ነው። ከዚህ እንዲህ አይነት ክደት የተፈጸመበት ህዝብ እንዴት ነው ይሄን ስርዓት አምኖ ተመልሶ አዎ በቃ okay እንትናችንን pause እናርግና ወደ ውጭ ጠላት እናተኩር የሚባለው? እንደዚህ አይነት ነገር የለም። በነገራችን ላይ እንዲህ አይነት ነገር የለም። በግልጽ እንትኖቻችን ችግሮቻችን ያሉት ከአሁን ካለው ገዢ መንግስት ጋር ነው። ከዛ በኋላ መነጋገር እንችላለን። እና እኔ እንደ ፋኖም እንደ እንትንም መወሰድ ያለበት አቋም ይሄ ነው። መሳይ።
መስፍን፣ ምናልባት አንድ ሁለት ርዕሰ ጉዳዮችን እንንካና ዝግጅታችንንም እናበቃለን። የፋኖን ተጋድሎ በተመለከተ የተለያዩ መረጃዎችን እየሰማን ነው። ደራ ላይ ያለው ነገር በጣም የተለያዩ መረጃዎችን ነው የምንሰማው ከግራም ከቀኝም። ነገር ግን ደራ ላይ የፋኖና በዛ በኩል ደግሞ የተሰለፉት ሸኔና የብልጽግና ወታደሮች በጋራ ሆነው በዛ አካባቢ ለአንድ ሳምንት የዘለቀ ውጊያ እያደረጉ ነው። አሁንም ከአካባቢው የምንሰማው መረጃ እንደሚያመለክተው ውጊያው እንደቀጠለ ነው። በርካታ ሰላማዊ ዜጎች መጎዳታቸውን እየሰማን ነው። የደራ ሁኔታ በዚህ መልኩ የሚጠቀስ ነው። በተለያዩ አካባቢዎችም እንደዚሁ ውጊያዎች ቀጥለዋል። ዛሬ ባህር ዳር ላይ ቦምብ ፈንድቷል። ያው ሰሞኑንም ሲካሄድ እንደነበረው በባህር ዳር አካባቢ የአገዛዙን የጸጥታ ተቋማትና አንዳንድ የመንግስት ተቋማት ላይ የሚወሰደው እርምጃ ዛሬም ቀጥሎ እንደዚሁ ዝርዝሩ መረጃ እየጠበቅን ነው። ግን የቦምብ ጥቃት መሰንዘሩን ሰምተናል። የአረጋ ከበደ አስተዳደር በዚህ አይነት ውዝግብ ውስጥም መደበኛ ነገር እንዳለ፣ ክልሉ ሰላማዊ እንደሆነ፣ ምንም ነገር ጥይት እንኳን የሚሰማበት ክልል በማይመስል መልኩ ነው መግለጫ እየሰጡት ያሉና እስከ 7 ሚሊዮን ተማሪዎችን ልንቀበል ተዘጋጅተናል የሚል ማደናገሪያ፣ በጣም በጣም አደገኛ የሆነ፣ ተማሪዎችንም ጭምር ሕይወታቸውን አደጋ ላይ የሚጥል እንዲህ አይነት ግዴለሽነትና ጀብደኝነት የተሞላበት መግለጫ እየሰጡ ነው። ለማንኛውም የአማራ ክልል ወቅታዊ ሁኔታ አሁንም በፋኖች ጠንካራ የሆነ ምት አካባቢዎችን በመቆጣጠር፣ ይዞታን በማስፋት፣ ከዚህ በተጨማሪ ደግሞ በርካታ ኃይል አሰልጥኖ ለውጊያ ዝግጁ በማድረግ የፋኖ ግስጋሴ መቀጠሉን መግለጽ የሚቻል ይሆናል። ምናልባት በዚህ ላይ ማጠር ያለ አስተያየት ትሰጣለህ። ወደ ትግራይ እና አማራና ትግራይ ላይ ያለውን ወቅታዊ ሁኔታ እንከታተላለን። ትግራይ ላይ ዛሬ የተከሰተው ነገር ምናልባት ነገሮች ወደፊት ምን ሊመስሉ እንደሚችሉ ለትግራይ ማህበረሰብ በጣም አስደንጋጭ፣ ለእኛም አሳሳቢ ሆኖ የሚታይ ጉዳይ ነው። አክሱም ላይ በተደረገ አንድ ስነ ስርዓት ላይ ነው ሁለቱም ወገኖች ሄደው የተወሰነ ግርግር ተፈጥሮ ነበር አሉ። በተለይ ከመገናኘታቸው በፊት ሁለቱ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳና የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በአንድ መድረክ ላይ እንደተገናኙት ሁለቱም መድረኩ ላይ መጥተዋል። ከሁለት አንዱ ነበር መገኘት ያለባቸው፣ ግን ሁለቱም መጡ። ሁለቱም እንዲገኙ ማለት መገኘት ካለባቸው ሌላ ችግር እንዳይፈጠር ሽማግሌዎች፣ የሃይማኖት አባቶች በመሃል ገብተው ነገሩን አርግበዋል ነው የተባሉት። ስለዚህ ሁለት መንግስትን ያለው የትኛው ነው መንግስት? ደብረጽዮንም እንደ መንግስት የተለያዩ እንቅስቃሴዎችን እያደረገ ነው። የሆነ ቦታ ሄዶ እንደዚሁ መሰረተ ድንጋይ አኑሯል ለአንድ የግንባታ ስራ። እንዲህ አይነት ነገር ነው እየታየ ያለው። ትግራይ ላይ ያለውን ነገር መፍትሄ ሊያገኝ አልቻለም። አምባሳደር ማሲንጋ፣ የአሜሪካው አምባሳደር ሄዶ ሊሸመግል ሞክሯል። እንግዲህ ውጤቱን አላወቅንም፣ ግን ነገሮች እየተካረሩ መምጣታቸውን ነው የምንሰማው። ትላንት ጌታቸው ረዳ በጊዜያዊ አስተዳደሩ ስም ያወጣው መግለጫም ጠንካራ ነው። ከዚህ በኋላ ምንም አይነት ትዕግስት አይኖረንም፣ ምንም አይነት እንቅስቃሴ በተለይ ስብሰባ ማድረግ፣ ሌሎች ሌሎች ነገሮች የሚፈቀድ አይደለም ብሏል። የምዕራብ ሰሜን ምዕራብ ዞን የሽሬ እንደስላሴ ያለው ማለት ነው። ያ ዞን ሙሉ በሙሉ የጌታቸው ረዳን ምንድነው ስርዓት ወይም ደግሞ ክልላዊ መንግስት ውድቅ አድርጓል። በአንተ አንገዛም ብለዋል። ስለዚህ ነገሮች እየተካረሩ ነው። መስፍን፣ እንደው በእነዚህ ጉዳዮች ላይ አጠር ያለ አስተያየት ስጠንና ዝግጅታችንን እናበቃለን።
አይ፣ በጣም አመሰግናለሁ። ምንድነው የዚህ የአማራ ፋኖ እንቅስቃሴን በተመለከተ ያው አሁን ዜናም አይሆንም። አሁን በጣም ከመለመዱ የተነሳ አሁን የምናያቸው ነገሮች በጣም እንትን አይደለም። በቃ is not እንትን ትልልቅ ድሎች እየተገኙ ነው። ዜና በየቦታው እየተካሄደ ያለው ተጋድሎ የሚቆም አይደለም ነው። አሁን ዋናው ነገር እንትኑ የሚያደርገው የሚቆም አይደለም ነው። አሁን የደራውን እኔም ሰምቻለሁ። እዛ አካባቢ ያለው ህዝብ በጣም ያሳዝናል። የደራ አንደኛው የኢትዮጵያ የብሔር ፌዴራሊዝም በተለይ የነዚህ የነመለስና የነ ሌንጮ የሰሩት ስራ ነገር ምንድነው? እንዲህ አይነት አካባቢዎችን አለ ይሁንታ አለ ፈቃዳቸው ደራ by the way ካለው 30 ምናምን ቀበሌ 80 90%ቱ በአማራ አማርኛ ተናጋሪ የሚኖርበት አካባቢ ነው። ሰሜን ሸዋ ነው። ይሄ ደብረ ሊባኖስና ሰላሌ አካባቢ ያለ አካባቢ ነው እና ያንን አካባቢ በግድ ኦሮሚያ ክልል ውስጥ አስገብቶ አስተዳደሩ ምናምኑ ምናምኑ የኦሮሚያ ክልል እንዲያስተዳድር አድርጎ ይህንን ህዝብ በግድ ነው ማንነቱን ለመቀየር ላለፉት 30 ምናምን ዓመታት ሲሞከር የነበረው እና ብዙ አይነት እንቅስቃሴዎች ሲደረጉ ነበረ። በተለይ አሁን የፋኖ እንቅስቃሴ ከተጀመረ ጊዜ ጀምሮ የደራ አካባቢ ያሉ በጣም የጀግኖች ሀገር ነው። በነገራችን ላይ ምንድነው ራሱ ብዙ ግጥምም አባባሎችም አሉ ስለ ደራ እንትን የሚልና በጣም ብዙ መስዋዕትነትም እየተከፈለበት ያለበት ብዙ ብዙ እንትን ያለበት ነውና በእርግጠኝነት በቅርቡ ራሳቸው ነፃ ይወጣሉ። የዚህ የፈንጂ ጥቃቱ ምናምን በተመለከተ ባህር ዳር፣ ደብረ ብርሃን፣ ሰሜን ወሎ፣ ወልዲያ ምናምን አካባቢ continuously ከዚህ ከሚካሄደው የመደበኛ የዚህ ውጊያ በተጨማሪ ደግሞ በከተሞች ላይ በተለይ የመንግስት ተቋማትን ኢላማ ያደረጉ ጥቃቶች እየተፈጸሙ ነው። እሱ ራሱ የሚነግር ነገር አለ። የመንግስትን ጸጥታ ተቋማት አቅም ማነስ፣ ምንም ነገሮችን መቆጣጠር አለመቻል። በነገራችን ላይ በጣም የሚያሳዝን ነው። አሁን በእነ አረጋ ከበደ ክልሉን አረጋግተናል ምናምን ነገር ሲሉ ህሊናቸው ምንድን ነው የሚነግራቸው? ልጆቻቸውን አዲስ አበባ ደብቀው ራሳቸው እንደ ባህር ዳር፣ ከባህር ዳር አዲስ አበባ ልክ የታክሲ ባስ የሚባል አይነት ነገር አለ። አውሮፕላን ታክሲ ባስ ልክ ጠዋት መጥቶ ማታ አዲስ አበባ የሚመላለሱበት እንትን ለነፍሳቸው ስጋት ውስጥ ሆነው እየኖሩ ባለበት ሁኔታ ክልሉን አረጋግተነዋል የሚባል ነገር እኔ በነገራችን ላይ ለሌላው አይደለም፣ ለሚሰማው አይደለም፣ ለራሳቸው ራሳቸው እኮ ያውቁታል። ክልሉ ቢረጋጋ እነሱ ባህር ዳር ማደር አይደለም ባህር ዳር ከተማ ውስጥ እንደፈለጉ ተዝናንተው ውለው ገብተው መውጣት ይችሉ ነበር። ባህር ዳር ከተማ ውስጥ በስንት በክፍለ ጦር ነው በምናምን ታጅበ እየተንቀሳቀስክ እንዳይጥ እየተደበቅክ እየኖርክ ክልሉን አረጋግተን ወደ ሰላም መልሰነዋል ብላ የሚባለው እኔ የምልህ ሰዎቹ መጀመሪያም ህሊናቸውን የሸጡ ሰዎች ናቸው እና ምንም እንትን የሌላቸው ሰዎች ናቸው። 95% ወደ ሰላም መልሰናል ይሉሃል። ከዛ ደግሞ ተመልሰው ህብረተሰቡ አልተባበረንም። አሁን አሁን በነገራችን ላይ እየተቀበሉት የመጡበት ሁኔታ ነው ያለው። ለምንድን ነው ያልተሳካልን? ለምንድን ነው የተሸነፍነው? እያሉ ግምገማ ማካሄድ የጀመሩበት ሁኔታ ነው ያለው። ምንም እንትን የለውም። በቃ የአማራ ክልል ተስፋ እንደሌለው ቢያውቁ ነው የሚሻላቸው። እና በተለይ የአማራ ብልጽግና ውስጥ ያለው ኃይል ምንም ጊዜ ሳያባክን ወይ ራሱን ከሁኔታው ማግለል፣ አለበለዚያ ደግሞ የፋኖን ኃይል ተቀላቅሎ ትግሉን የበለጠ ማጠናከር ነው። የህወሓት ወዳጆቻችን እነሱን በተመለከተ እንግዲህ እስካሁን የነበረው ግብግብ የመግለጫ ግብግብ ነበር። በርቀት ነበረ። ደብረ ጽዮን የትግራይ የህወሓት ጽህፈት ቤት ሆኖ ከነ ሞንጆሪኖ ጋር መግለጫ ይወጣል። ከዛ ጌታቸው ደግሞ የክልሉ መስተዳድር ጽህፈት ቤት ሆኖ መግለጫ ይመልሳል። የክልሉ መገናኛ ብዙሃን ያንን ያስተናግዳሉ። እስካሁን የነበረው ነገር ያ ነበረ። የዛሬ ያየሁት ቅድም ጠዋት እያነበብኩ ነበረ። ያ በመግለጫ ይካሄድ የነበረው የፖለቲካ መካረር ትንሽ ወደ አካል፣ ወደ physical ወደ ሆነ ነገር እየተቀየረ ነው። በነገራችን ላይ ትንሽ ነገር እንደው እግዜር አይበለውና የሆነ ነገር ቢፈጠር እዛ ላይም ተኩስም ሊኖር የሚችልበት እድል በጣም ሰፊ ነው እና ይሄ ትግራይ ውስጥ እየተፈጠረ ያለው ነገር በጣም አደገኛ እንደሆነ፣ ሁለተኛ እነ ደብረ ጽዮን ማሳየት እየፈለጉ ያሉ ነገር ምንድነው? እንግዲህ በፕሪቶሪያ ስምምነት መሰረት የተቋቋመ ጊዜያዊ መስተዳድር አለ። ያንን ጊዜያዊ መስተዳድር irrelevant ማድረግ ነው፣ የማይረባ ማድረግ ነው፣ ሽባ ማድረግ ነው። I think ይሄ የእነሱ የፖለቲካ move እንቅስቃሴ ነው እና በየጊዜው የሚወስዷቸው እርምጃዎች ያንን ነው በቃ። እና እኛንን የክልሉ ባለቤቶች፣ እኛንን በክልሉ ላይ ስልጣን አለን የሚል ያንን ነገር የማሳየት ስራ እየሰሩበት ያለበት ነው። ግን አደገኛ ነው። እንደተባለው የመንበረ ሰላማ የሚባለው እንትን አባቶች ገብተው አደራድረው ነው ገብረጽዮን የሚናገር ብለው እንትን ያሉት እና በጣም ከባድ ነው። ትላንትና እንዲያውም መግለጫ አውጥቶ አይቼ የመንበረ ሰላማ የትግራይ ቤተ ክህነት የሚባለው ጳጳሳቶቹም እነዚህም ቤተ ክህነቶቹ መግለጫ አውጥተው እና መግለጫውን ዝም ብዬ ሳዳምጠው አንደኛው የህወሓት አንጃ ያወጣው መግለጫ ነው የሚመስለው። በነገራችን ላይ የትግራይ ቤተ ክህነት ወይም ደግሞ የሃይማኖት ተቋም ያወጣው ሳይሆን አንደኛው የህወሓት አንጃ ያወጣው መግለጫ ነው የሚመስለው። እውነት ለመናገር እነዚህ ሰዎች በቃ ምንም የሃይማኖት እንትን ይሄ የሃይማኖተኝነት essence ምንም ቅንጣት ታክል እንኳን እንትኑ የሌለው መግለጫ ነው ያወጣው። በቃ የትግራይን ህዝብ እንትን ማድረግ ምናምን ነገር።
በነገራችን ላይ መስፍን፣ ይሄ መንበረ ሰላማ የሚለው የተቋቋመው ህወሓት ጽህፈት ቤት ውስጥ ነው። እነዛ አስፈጻሚዎች ናቸው እኛ አባቶች የሚታዩት መንበረ ሰላማ ብለው ምንድነው ሌላ መንበር ያቋቋሙት ጳጳሳት ተልኮ የወሰዱትም ትእዛዝም የተሰጣቸው በነ ደብረ ጽዮን ነው። አሁን እንደውም የጌታቸው ረዳ ቡድን እየደገፉ አይደለም። ምክንያቱም የጌታቸው ረዳ ቡድን ሂደቱን ያውቋል፣ ይሄ መንበረ ሰላማ እንዴት እንደተቋቋመ። እንደውም ተስማሙ፣ መሀል ካሉት አባቶች ጋር ተስማሙ እያለ ጫና ይፈጥርብን ነበረ። ስለዚህ ዝንባሌያቸው ለማን እንደሚያደሉ፣ ለማንን ጥሪ እንደሚቀበሉ፣ ለማን አቤት እንደሚሉ ይታወቃል። ለህወሓት ለነ ደብረ ጽዮን እንደሆነና የፖለቲካ አንዱ ምንድን ነው የህወሓት አንዱ የሃይማኖት ክንፍ ሆኖ የፖለቲካ ጨዋታ የሚጫወት ቡድን እንጂ የሃይማኖት ቅንጣት ታክል የሃይማኖት እንትን የሌለው ስብስብ መሆኑን በደንብ መግለጽ የሚያስፈልግ ይመስለኛል።
No፣ በትክክል። አይ መግለጫው ራሱ እኔ ዝም ብዬ ሳዳምጠው አይኔን ጨፍኜ የሆነ መንበረ ሰላማ የሚለውን አወጣሁትና ዝም ብዬ ሳስበው ልክ አንደኛው የህወሓት አንጃ ያወጣው መግለጫ ነው የሚመስለው እንጂ የቤተ ክህነት፣ የሃይማኖት ተቋም ምናምን የሰላም መስበክ ምናምን የሚባል ነገር የለም። በቃ ምዕራብ ትግራይ የኛ እንደዚህ ሆኖ በዚህ በኩል እንትን አድርጎ ምናምን ነገር እና እሱ ነው። ግን ምንድነው መሰለህ፣ ትግራይ ውስጥ አደገኛ ሁኔታ እየተፈጠረ ነው። አደገኛ ሁኔታ እየተፈጠረ ነው። Parallel የሆነ፣ አቻ የሆነ ሁለት ራሳቸውን የቻሉ መስተዳድሮች እየመጡ ነው። እኔ አሁን ምን መሰለ፣ ጌታቸው ረዳ መግለጫ አውጥቷል። ከዚህ በኋላ እርምጃ እንወስዳለን ብሏል። ግን አቅሙ አለው ወይ? የሚታዘዝለት የጦር ሰራዊት ወይም ፖሊስ አለው ወይ የሚለው ነገር ላይ በጣም እኔ ጥያቄ አለኝ። አሁን ሳየው ነገሮችን ጥያቄ አለኝ። የምታየው የእነ ታደሰ ወረደ የሚመሩት የትግራይ የታጠቀው ኃይል ደግሞ አድፋጭ ሆኗል። አድፋጭ ሆኗል። ከማን ጋር እንደሆነ ገና በግልጽ እንትን አልወጣም። የተወሰነ ወደ እነ ደብረ ጽዮን የማጥላት ዝንባሌ ምናምን የመሳሰሉት ነገሮች አሉ እና ምናልባት ይሄ ነገር በጣም ስር ከሰደደ ትግራይን ለሁለት ሊከፍላት ይችላል። እንደ ክልል ማለት በቃ ምንም የጌታቸው የሚያስተዳድረው ክልልና ፓርትና እነ ደብረ ጽዮን የሚመሩት part ተብሎ ትግራይ ለሁለት ሊከፍለው ይችላል። ሌላ በእንትን ከተባለ አሁን እንደ ዛሬው አይነት አጋጣሚ ተፈጥሮ በሽምግልናም በምንም መፍታት የማይቻል ከሆነ አካላዊ እስከ አካል እስከ መሳሪያ የታገዘ ግብ ግብ ወይም ደግሞ ግጭት ውስጥ ሊገባ ይችላል እና እኔ ያየሁት እንደዛ ነው። የዛሬ ይሄ ችግሩ ከተፈጠረ ጊዜ ጀምሮ ያው በመግለጫ ነው፣ በደብዳቤ ነው ሲመላለሱ የነበረው። አሁን ደግሞ በአካል በፊት ለፊት ተገናኝተው ነገሩን አንድ ደረጃ ከፍ አድርገውታል። እና እኔ የምልህ ለትግራይ ህዝብ ነው የማዝነው። የትግራይ ህዝብ አይዶ መቼ ነፃ እንደሚወጣ፣ መቼ በቃ እንደሚባል አላውቅም። እነዚህ ሁለት የፖለቲካ ስልጣን ያሰከራቸው እብደት ውስጥ ያሉ ኃይሎች እንደገና ይህን ሁላ ዋጋ አስከፍለው። በነገራችን ላይ ትላንት አንድ የ IOM ሪፖርት እያዳመጥኩ ነበር። ከኢትዮጵያ በዚህ በሶማሌ በኩል፣ በጅቡቲ በኩል፣ በየመን በኩል ከሚሻገሩ ስደተኞች like 67% ኦቹ የትግራይ ወጣቶች ናቸው። አስበው፣ ከጦርነት የተረፈው፣ ከመሞት የተረፈው፣ ከአካል ጉዳት የተረፈው፣ ሌላው ደግሞ ኃይል አሁን በጣም አደገኛ በሆነ ሁኔታ ባህር አቋርጦ የሚችለው በጅቡቲ በኩል፣ የተቀረው ደግሞ በዚህ በሜዲትራኒያን በኩል ወደ እንትን ለማምጣት እየሞከረ ያለበት ሁኔታ ነው ያለውና እንዴት ነው ሰው ይሄ ሁላ ነገር እያለ ሌላ መፍትሄ፣ ሌላ ሶስተኛ መፍትሄ፣ ሰላማዊ መፍትሄ የማያስበው? እና እኔ የምልህ እኔ አሁን ወቀሳዬም ክሴም ለትግራይ elite ልሂቃን ነውና የነዚህን ሰዎች እንትን በቃችሁ ሊባል ይገባል። በቃ በሆነ መንገድ እነሱን TPLF ወይም ደግሞ ከ TPLF ጋር ንክኪ ግንኙነት ያለውን ኃይል ያገለለ ሌላ ለትግራይ አማራጭ የሚሆን ኃይል ይዞ መምጣት የሚቻልበት ሁኔታ ነው መፈጠር ያለበት እና ይሄ ነው የምለው መሳይ።
አዎ መስፍን፣ በጣም አስገራሚ ነው። እንግዲህ እነ ደብረ ጽዮን ይህን ሁሉ የትግራይ ሕዝብ መከራ ውስጥ ከተው ከ1 ሚሊዮን በላይ የትግራይ ተወላጆች በዚህ ጦርነት ሰለባ ሆነው ወደ 6 ሚሊዮን ከሚጠጋው የትግራይ ሕዝብ ከ90% በላይ የምግብ ተረጂ ሆነው ትግራይ ቀጥ ባለችበት ደሞዝ መክፈል የሁሉ ማህበራዊ ኢኮኖሚያዊ በርካታ ቀውሶች ባሉበት አሁንም እነ ደብረ ጽዮን እውነት ለመናገር ያሳዝናል። እንዳልከው በእነዚህ የፖለቲካ ዱክማን የትግራይ ሕዝብ ሌላ ተጨማሪ ዋጋ ሊከፍል ነው። እነሱ አሁን እግራቸው አልጎደለ እጃቸው አልጎደለ ሲጨፍሩ ይታይ ነበር በጉባኤው ላይ። ግን እግራቸውን ያጡ፣ በከዘራ የሚሄዱ፣ በዊልቸር የሚሄዱ የትግራይ ሴቶች መጨፈር አይችሉም። እንደነሱ አልደላቸውም ለመጨፈር። ምክንያቱም በእነዚህ የፖለቲካ ጦስ፣ በእነዚህ እልና ግትርነት፣ በእነዚህ የተሳከረ የፖለቲካ አተያይ የከፈሉት ዋጋ አካላዊ ብቻ ሳይሆን አእምሮአዊም ጉዳት አድርሶባቸዋል። ስለዚህ ትግራይ ተጨማሪ ቀውስ እንድታስተናግድ እየተንደረደሩ ነው። ዛሬ ያየነው አክሱም ላይ ያየነው ግብግብ ነገ ከነገ ወዲያ በመሳሪያ ታግዞ እንደማይመጣ ምንም ዋስትና የለምና ትልቅ የአደጋ ደውል ነው እየሰማን ወይም እያዳመጥን ያለ ነው። መስፍን፣ እንግዲህ ይህን ነው ማለት የምንችለው። የምጨምረው ከሌለ ዝግጅታችን ጨርሰናል።
ይሄው ነው መሳይ፣ ይሄው ነው። በጣም እንግዲህ ለሀገራችንም ለአካባቢውም ሰላሙን ያወርድልን። እንግዲህ ምን እንላለን? ጳጳሳቶቹ ጦርነት ያዘው ልቀቆ እያሉ ባለበት ሰዓት መንበረ ሰላማ ነው የሚባሉት። እኛ እስቲ እንግዲህ ስለ ሰላም ደግሞ ጥሪ እናድርግ፣ ምን እናደርጋለን? እንግዲህ ተጠፋ።
በጣም ያሳዝናል። ኢትዮጵያውያን አሁን ያሉበት ሁኔታ እውነት የተፈጥሮ አደጋ የሰው ሰራሹም አደጋ ተደራርቦ ነው የመጣባቸው። በሁሉም መስክ ላይ እዚህም እዛም ትኩሳት ነው ያለው። አብይ አህመድ ደግሞ የዚህ ትኩሳት ማቀጣጠያ የሆኑ ነገሮችን ነው እያደረገ የሚገኘውና አንድ ላይ እንደው ከዚህ ሰውዬ ከተገላገልን ምናልባት የሚመጣው ጊዜ ሁሉ ነገር አልጋ ባልጋ ይሆናል ማለት ሳይሆን ቢያንስ ይህን ሰውዬ ያበላሻቸውን ነገሮች አስተካክለን ተነጋግረንና ተስማምተን ወደ ኢትዮጵያን የማዳን ስራ የምንሰራበት ጊዜ ሩቅ እንደማይሆን ተስፋ አደርጋለሁ። መስፍን አማን ከኔዘርላንድ በጣም አመሰግናለሁ። እግዜር ይስጥልኝ።
መሳይ እንበርታ። እግዜር ይስጥልኝ። እኔም